የታጠፈ ቃል ከፊያሜታ አምሃ። አዲሱ ከሁለቱ እህቶቹ ኋላ ኋላ ይራመዳል። እስካሁን አንድ ሰዓት ያክል በእግራቸው ተጉዘዋል። አቀበትን በጨዋታ እያዋዙ ካልተጓዙት ጉልበቱ ውሃ ይሆናል ይባላል። እንኳን አቀበቱ ነው ይቅርና ሜዳ ቢሆንም እንኳን እየተጫወቱ ካልተጓዙ መንገዱ ይረዝማል። ድካሙም በዛው ልክ ነው። እንደ እንጨት የተገተረውን ተራራ ለማሸነፍ ጨዋታን በጨዋታ እየተኩ መጓዛቸውን ቀጥለዋል። ወደ ከተማ የወረዱት ትላንት ነበር። ለጥሎሽ የሚሆነውን ገዛዝተው መመለሳቸው ነው። ታናሽ ወንድማቸው ሊያገባ ስለሆነ ደስ ብሏቸዋል። ስለሚያገባት ሴት ማውራት ጀመሩ። እሱ ግን ይህን ወሬ ባይጀምሩት ደስተኛ ነው። አለሚቱና አያል ስለ ወንድማቸው እጮኛ ቁንጅና ያወራሉ። ስለ ቁንጅና የሚገልጽ ቅኔ አዋቂ ያልተገኘላት ሳዱላ እኮ ናት። ለኛ ቤተሰብ የምትመጥን የባላባት ዘር ደርባባ፣ ምንም የማይወጣላት ልቅም ያለች ቆንጆ እኮ ናት አለች አለሚቱ። አያልም የእህቷን ንግግር ተከትላ ማሞገሷን ቀጠለች። ለዚችማ ወርቅ ማልበስ ሲያንሳት ነው አለች። አያል ስታገባ የተጣለው ጥሎሽ አሁን ድረስ የአካባቢው መነጋገሪያ ነው። አለሙ እሷን ለማግባት ብዙ ፍዳ አይቷል። እሷ ቤተሰቦች በጣም የታወቁና ሀብታም ናቸው። በእርግጥ እሱም ያጣ የነጣ አይደለም። ግን እሷን ለማግባት ከአቅሙ በላይ የሆነ ጥሎሽ እንዲጥል ነበር የጠየቀችው። እሱም እሷን ላለማጣት ብሎ ወርቅ በወርቅ አደረጋት። እዚያ አካባቢ ታይቶም ተሰምቶም የማያውቅ ጥሎሽ ጥሎ አገባት። ካገባት በኋላም የእሷን ፍላጎት ለማሟላት ጠንክሮ ይሰራል። ለልጃቸው ያለውን ፍላጎትና ጥንካሬውን ያዩት የአያል አባት ለጎጆ መውጫ ከሰጧቸው በተጨማሪ 2 ቀን የሚያስጠምድ መሬት አክለው ሰጧቸው። የአያል አባት አቶ ገረመው እንኳን ለልጆቻቸው ባሎች ይቅርና ለአካባቢው ሰው መልካም ናቸው። አሁን ደግሞ ወንድ ልጃቸውን ሊድሩ እየተዘጋጁ ነው። ልጆቻቸውን የሚያጋቡት ዘርና ትውልድ አጣርተው ነው። አሁንም ለአዲሱ ሲያጩ ብዙ ጥናት አድርገው ነው። ለሱ ትመጥናለች ያሏት ሴት የተገኘችው እነሱ ካሉበት አካባቢ የአንድ ሰዓት የእግር መንገድ ያስኬዳል። ሽብሬ ትባላለች። 17 ዓመቷ ነው። ከወራት በኋላ 18 ዓመት ይሞላታል። ቤተሰቦቿ የአዲሱን ቤተሰቦች ያክል የታወቁና ሀብታም ባይሆኑም ጥሩ ኑሮ የሚኖሩና የባላባት ዘር ናቸው የሚባሉ ናቸው። የሚገርመው ሽብሬ ለአዲሱ እጮኝነት የተመረጠችው በቤተሰቦቿ ሀብትና በባላባትነታቸው ብቻ አይደለም። ቁንጅናዋም ታይቶ ነው የተመረጠችው። ቆንጆ መሆኗንና አለመሆኗን ለማጣራት ኃላፊነት የተሰጡት አለሚቱና አያል ነበሩ። ወደ እነ ሽብሬ አካባቢ የሄዱት በጠዋት ነበር። በአጥሩ ብቅ ብለው ለማየት ቢሞክሩም እሷን ማየት አልቻሉም። እንደ ሌሎች ልጃገረዶች ምንጭ አትወርድም፣ ከብት ለመጠበቅ ሜዳ አትሄድም። ልጅቷ ከቤት እንድትወጣ አይፈቀድላትም። አያል ጉሮሮዋን ጠራርጋ እንዴት አደራችሁ እዚህ ቤት አለች። የኔ ውሻው መደንፋት ጀመረ። ውሻው ሲጮህ አንድ ጉብል ወጣት ከቤት ወጣ። ሁለቱ እህትማማቾች ተያዩ። መቼም ወንድሟ ነው የሚሆነው አሉ። የወጣው ጉብል ከቤት ወጥቶ ውሻውን ወደ ማሰሪያው ከወሰደው በኋላ አቤት አላቸው። እነሱም መንገደኛ መሆናቸውንና እንደደከማቸው ተናግረው ውሃ እንዲሰጣቸው ጠየቁት። ይህኔ እናቱ ከቤት ወጥተው ኑ ግቡ አሏቸው። አለሚቱና አያል ሳያንገራግሩ ወደ ውስጥ ገቡ። ከመግባታቸው ሽብሬን ለማየት አይናቸውን ማቅበዝበዝ ጀመሩ። እናትየዋ ወደ ጓዳው እያዩ ሽብሬ ነይ እስኪ ከጓሮ ለእንግዶቻችን እሸት ቆርጠሽ አምጪ አሏት። ወቅቱ መስከረም መጀመሪያ አካባቢ ስለነበር የበቆሎ እሸት ደርሷል። ስትወጣ ለማየት የጓዳው በር ላይ አፍጠዋል። ሽብሬ እናቷ ያዘዘቻትን ለማምጣት ወጣች። ሁለቱ እህትማማቾች ፈዘው እያዩ ነው። እንደዚህ አይን የሚያፈዙበት አይተው አያውቁም። ለወንድማቸው የምትመጥን ሴት በማግኘታቸው ደስ ብሏቸዋል። እሸት ቆርጣ ይዛ መጣች። አሁንም እሷን ማየት አላቆሙም። ከቁንጅናዋ በላይ ደግሞ በጣም የሳባቸው ስርዓቷ ነው። ሰውን ቀና ብላ አታይም። ከሩቅ ቦታ ነው የመጣችሁት? በማለት የሽብሬ እናት ጠየቁ። እነሱም በአዎንታ ጭንቅላታቸውን አወዛወዙ። ሽብሬ በቆሎ እሸት እየጠበሰች ነው። አባቷ ሲመጣ ከተቀመጠችበት ተነስታ ጉልበት ሳመች። የምታደርገው እያንዳንዱ ድርጊት ያስደምማቸዋል። አባቷ ልክ እንደነሱ አባት ግርማ ሞገስ ያላቸውና ኮስታራ ናቸው። እና አለሚቱን ሲያዩ እጅ ነስተው ተቀመጡ። የእግዜር እንግዶች ናቸው አሉ እናትየዋ። እናትየዋ ፈገግታ ከፊታቸው አይለይም። አባትየው ግን ኮስታራ ናቸው። ከመኮሳተራቸው በላይ ጥያቄያቸው ይጨንቃል። ከየት መጣችሁ? ቤተሰቦቻችሁ እነማን ናቸው? እዚህ አካባቢ የመጣችሁት ስለምንድን ነው? በማለት ጥያቄ አከታትለው ጠየቋቸው። አለሚቱ መልስ መስጠት ጀመረች። የመጣነው ከወንዝ ማዶ ነው። የአቶ ገረመው ልጆች ነን። እዚህ አካባቢ የስብራት ወጌሻ አለ ተብለን ነበር የመጣነው አለች። እዚህ አካባቢ የታወቀ ወጌሻ እንዳለ ሰምተው ስለነበር በሱ አመካኙ። የሽብሬ አባት የእነ አለሚቱን ቤተሰቦች ማንነት ሲያውቁ ደንገጥ አሉ። ያያ ገረመው ልጆች ናችሁ እንዴ? አንቺ ማለት በወርቅ የተለበጠ ቀሚስ ጥሎሽ የተጣለልሽ ነሽ? በማለት ወደ አያል አዩ። አያል ልጅ ስለሆነች መጨረሻ ያገባችውም እሷ ስለሆነች ነው ለመገመት ያልከበዳቸው። እሷም ፈገግ በማለት አዎ አለች። የሽብሬ አባት ከተቀመጡበት ተነስተው ድጋሚ ሰላም አሏቸው። ከዛ በኋላማ መስተንግዶ የተለየ ሆነ። በደንብ አስተናግደው ሸኟቸው። አለሚቱና አያል ቤት ሲመለሱ የሽብሬን ውበትና ስርዓት እንዲሁም የቤተሰቦቿን መልካምነት ለአባታቸው ተናገሩ። በተለይ ደግሞ የሽብሬን ውበት በቃላት እያሽሞነሞኑ ተናገሩ። ሳምንት ባልሞላ ጊዜ ውስጥ ሽማግሌ ተላከ። የሽብሬ ቤተሰቦችም ለደንቡ ተመልሳችሁ ኑ፣ ተማክረን እንጠብቃችኋለን አሉ። በሁለተኛው ግን ልጃቸውን ፈቀዱ። ሽብሬ የአዲሱ እጮኛ መሆኗ ተረጋገጠ። የአዲሱ ገረመው እጮኛ መሆኗን የአካባቢው ሰው ሲሰማ በጣም ተገረመ። በእሷ ዕድሜ ያሉ ልጃገረዶች እሷን ባደረገን እያሉ መመኘት ጀመሩ። አዲሱ በጀግንነትና በወንዳ ወንድነቱ የተመሰከረለት ትንሽ ትልቁ በአክብሮት ጎንበስ ቀና የሚልለት ወጣት ነው። እንኳን ያላገቡ ልጃገረዶች ይቅርና ባለትዳር ሴቶች እድሉን ቢያገኙ ባሎቻቸውን ፈተው እሱን ከማግባት ወደ ኋላ አይሉም። አዲሱ የሚያገባት ሴት ማንና ከየት የምትመጣ ትሆን? የእሱ ሚስት የምትሆነው ሴት ስትወልድ እግዜር የባረካት ናት ይባልላታል። ሽብሬም ስለ አዲሱ ሲወራ ስለሰማች ስለሱ ትንሽ ትንሽ ታውቃለች። ጓደኞቿ በሷ እየቀኑ ነው። እረ እንደውም ከመቅናታቸው ብዛት ከመሬት ተነስተው እንዲሁ አኩርፈዋት ነበር። አዲሱ ይህን ጋብቻ አይፈልገውም፣ ግን ደግሞ ቃል አውጥቶ አላገባም ማለት አይችልም። ምክንያቱም እንደዛ ከተናገረ አባቱን መቃወም ይሆንበታል። እጮኛ እንደታጨለት የሰማው ሽማግሌዎቹ ተስማምተው ከጨረሱ በኋላ ነበር። አባቱንና እናቱን መናገር ሲከብደው እህቶቹን አናገራቸው። እኔ አሁን ማግባት አልፈልግም፣ ደግሞ ጭራሽ ልጅቱን አላውቃትም እኮ ሲላቸው ንግግሩን በቀልድ ነበር የወሰዱት። ሳይፈልግ የቤተሰቦቹን ፍላጎት ለማሟላት ብቻ ጋብቻውን ተቀብሎ ይሄው ዛሬ ከእህቶቹ ጋር ጥሎሹን ገዝቶ እየተመለሰ ነው። ዛሬ የወርቅ ጌጣጌጦችን የገዙት። ከጥቂት ቀን በኋላ ደግሞ ከሽብሬ ጋር ወደ ከተማ ወርደው የምትፈልገውን ልብስ ያሰፋላታል። እህቶቹ ከፊት ከፊት እየተራመዱ ነው። አቀበቱን ጨርሰው ሜዳው ላይ ደርሰዋል። ቤታቸውን አሻግረው እያዩት ነው። አዲሱ ከነሱ ጋር ወደ ቤት መሄድ አልፈለገም። ጭንቅላቱ በጭንቀት ተወጥሯል። እናም ይህን ጭንቀቱን ወደምታቀልለት ሴት መሄድ ይፈልጋል። በቃ እናንተ ወደ ቤት ሂዱ፣ እኔ የማናግረው ሰው አለ በማለት አቅጣጫውን ቀይሮ መራመድ ጀመረ። የት ነው የምትሄደው? በጣም ደክሞሃል እኮ ቤት ገብተህ አረፍ ብትል ይሻላል አለችው አለሚቱ። እሱ ግን ሊያዳምጣት ፈቃደኛ አይደለም። በእርሻው መሃል እያቋረጠ ወደ ታች ወረደ። ቁንጅናቸው የተወራላቸው ሴቶች በዙሪያው አሰፍስፈዋል። ግን ቤተሰቦቹ ከማያውቃት ሴት ጋር ሊያጋቡት ነው። በእርግጥ ሽብሬ ብዙ የተባለላት ውብ ልጃገረድ ናት። ግን እሱ ምርጫው አይደለችም። የእሱ ምርጫ ሌላ ናት። ማንም ማንም የማይገምታትና አትመጥነውም የምትባል ሴት ናት። ይቺ ሴት እንኳን ብዙ የሚወራለትን አዲሱን ቀርቶ ከዚህ ግባ የሚባል ወንድ ምርጫ አይደለችም የምትባል ናት። ከአንድ ዓመት በፊት አዲሱ ገላውን ለመታጠብ ወንዝ ይወርዳል። እሱ የሄደበት ወንዝ ልብስ አጣቢዎች ስለበዙ የወንዙን ድንበር ተከትሎ ወደ ላይ መራመድ ጀመረ። ብዙ ከሄደ በኋላ በቀኝና በግራ ገደል የጋረደው ቦታ ላይ ደረሰ። ቦታው በጣም ያስፈራል። ከወፎችና ከፏፏቴው እንዲሁም ከእንቁራሪቶች ድምፅ ውጪ ምንም የሚሰማ ነገር የለም። የወንዙን ዳር ይዘው የበቀሉትን አበቦች ለመቅሰም ውርውር የሚሉት ንቦች ብዙ ናቸው። ጸጥ ያለ ስለሆነ በጣም ያስፈራል። ወደ ውስጥ መዝለቅ ስላስፈራው እዛው ዳር ላይ ለመታጠብ ወሰነ። የያዘውን በትርና ሽርጡን ሳሩ ላይ አስቀምጦ ቀበቶን እየፈታ እያለ ፊት ለፊት ተምዘግዝጎ ከሚወርደው ፏፏቴ ዳር እርቃኗን ቁማ የምትታጠብ ሴት አየ። ሰውነቷ ብርሌ ይመስላል። ቀበቶ መፍታቱን አቁሞ እሷን ያያታል። እርቃኗን እንደሆነች በውሃው ትታጠባለች። አልፎ አልፎም ከት ብላ ትስቃለች። ወደ እሷ እንዲሄድ አንዳች ኃይል እየገፋው ነው። ግን እርቃኗን ስለሆነች ታፍራለች ብሎ አሰበ። ቆሞ እያያት እያለ ዞር ብላ አየችው። እሱ እንደቆመ ነው። እሷ ግን ዘላ ወደ ውስጥ ገባች። በውሃው እርቃኗን ሸፈነችው። ለምንድን ነው የምታፈጠው? በላውን ፊትህን አዙር፣ ልብሴ ልለብስ ነው አለችው ድምጿን ከፍ አድርጋ። አዲሱ ይህኔ ወደ ራሱ ተመለሰ። ፊቱን ወደ ኋላ አዞረ። ግን ዙሮ ማየት ፈልጓል። እዚያ አስፈሪ ቦታ ላይ ይችን የመሰለች ቆንጆ ሴት እርቃኗን ቁማ በማየቱ ደንግጧል። ምናልባት ሴት ሰይጣን ትሆን እንዴ? በስመ አብ በማለት ሶስት ያማተበ። ሰይጣን ከሆነች ሳማትብ ትጠፋለች በማለት ዙሮ አያት። ልብሷን እየለበሰች ነው። አይ ሰይጣን አይደለችም አለ። ሰይጣን መስዬ ነው የምታማትበው አለች ከት ብላ በመሳቅ። ለባብሳ ከጨረሰች በኋላ በፌስታል ቋጥራ የያዘችውን ቫዝሊን እግሯን መቀባት ጀመረች። አዲሱ እሷ ወደ ተቀመጠችበት ሄደ። ቁጭ ብላ እግሯን ትቀባለች። ከሁለት የተጎነጎነው ጸጉሯ ከትከሻዋ ወደፊት መጥቶ ደረቷ ላይ አርፏል። ከጸጉሯ የሚወርደው ውሃ እየተንኳለለ በከፊል በሚታየው ጡቷ ወደ ታች ይንቆረቆራል። አይኑን መንቀል አልቻለም። ቀና ብላ አየችው። ይሄ ፊት አዲሱ አይደለም። ከዚህ በፊት አይቷት ያውቃል። ለማስታወስ አይኑን ከደን አድርጎ ገለጠ። አይቷት ያውቃል። ለዛውም ሐዘን ቦታ ላይ ሐዘንተኛ ሆና ነው ያያት። ያየበትን ቅጽበት ወደ ኋላ ተመልሶ አስታወሰ። የአቶ ታሪኩ የቀብር ስነ ስርዓት ላይ ነው። ሰው ሁሉ እሷን ነበር የሚያየው። ሁሉም ሰው በሰውየው ሞት ከማዘን ይልቅ ስለ እሷ ነበር የሚያወራው። እሷ አፍና ገላው ነው የሚሆነው፣ ሰውየውን መቅኔውንና ደሙን መጣ ገደለችው እያሉ ሴቶቹ ያብጠለጥሏታል። አንዳንድ በአይናቸው የሚያመነዝሩ ወንዶች ደግሞ ይህችን የመሰለች ሴት ከየት ነው ያገኛት በማለት ያወራሉ። ሴቶቹ ቢያንጓጥጧትም ወንዶቹ ሐዘኑን ረስተው ቢጠቅሷትም እሷ ግን በባሏ ሞት እያነባች ነበር። አዲሱ ወደ እህቱ ባላለሙ ጠጋ ብሎ ማናት? ለምንድነው ሰው የሚንሾካሾክባት? በማለት ጠየቀው። ይቺ አበባ የመሰለች ሴት የአቶ ታሪኩ ሚስት ናት። ሴቶቹ ትበልጠናለች ብለው ስለሚፈሩ ነው የሚጠሏት። ወንዶቹ ደግሞ ገላዋን ይመኙታል። እሷ ግን እንደምታያት በባሏ ሐዘን እጅግ አዝናለች አለው። አዲሱ ያያት የዛ ቀን ነው። ያኔ ውበቷን በደንብ አላየውም ነበር። አሁን ግን አስተዋለው። በእድሜ ከሱ ብትርቅም ግን ውበቷ ለጋና ምንም የወንድ ትንፋሽ ያልቀመሰች ሴት አስመስሏታል። አዲሱ በዝምታ ቆሞ እያያት ነው። ፈገግ በማለት ምነው ወጣቱ የምጠይቀኝ ነገር አለ? ቦታ ጠፍቶብህ ነው እንዴ? አለችው። ኧረ እኔ ቦታ አልጠፋብኝም፣ እዚሁ እኮ ነው እየቦረኩ ያደግኩት አለ። እሷም ፈገግ በማለት እሱማ ገብቶኛል፣ ከፈዘስክበት እንድትነቃ ብዬ ነው የጠየቅኩ አለችው። አዲሱ አሁን በራሱ አፈረ። በጣም እያፈጠጠባት እንደሆነ ገብቶታል። ለመታጠብ እዚህ ይመቻል መሰል አላት። እሷም እንደሚመች ነግረው ለመሄድ ተነሳች። ልቡ ባልሄደች እያለ ነው። ትንሽ ብትቆይና ብታወራው ደስ ይለዋል። ግን በምን ሰበብ ያቆያት? ከዛ መለስ ብሎ ደግሞ ለምን እንድትቆይ ፈለግኩ በማለት ራሱን ይጠይቃል።
በል ፀሐይ ሳይጠርብህ ታጥበህ ተመለስ በማለት ትታው ሄደች። ከኋላዋ እያያት ነው። ዳሌዋ የለበሰችውን ሽንሽን ቀሚስ ከወዲያ ወዲህ ያማተዋል። የባቷ ቅላት እንደ ማግኔት ይስባል። አዲሱ ወንድነቱ ይፈታተነው ጀመር። በሴት ሰውነት እንደዚህ ሲማልል ለመጀመሪያ ጊዜ ነው። አይኑ ባቷ ላይ እንደተተከለ ድንገት አደናቅፏት ወደቀች። በጣም ደነገጠ። ወይኔ እግሬ እያለች መጮህ ጀመረች። እየሮጠ ወደ እሷ ሄደ። እግሯን ወለም ስላላት መነሳት አልቻለችም። የሰው አይን እንኳን የሰው እግር ይቅርና ድንጋይ ይሰብራል። አንቺን የሰበረሽ የኔ አይን ነው አለ በውስጡ። እንድትነሳ ቢያግዛትም አልቻለችም። በጣም እያመማት ስለሆነ እየጮኸች ነው። ወዲያው በቅጽበት እግሯ አበጠ። መራመድ ስላልቻለች ያለው አማራጭ አዝሎ ቤቷ ማድረስ ነው። አዲሱ ባቀፍኩት እያለ በውስጡ የተመኘውን ሰውነት በጀርባው አዝሎ መራመድ ጀመረ። እንጨት ሲፈልጥ ስለዋለ ሰውነቱ ዝሎ ነበር። ወደ ወንዝ የመጣው ለመታጠብ ነበር። ግን ይሄ አጋጣሚ ገጠመው። አዲሱ በጀርባው አዝሎ ቤቷ አደረሳት። መንገድ ላይ ሰው እንዳያየው በጣም እየተሳቀቀ ነበር። መደቡ ላይ አስቀመጣት። እግሯን ይዛ ወይኔ ምንድነው የሚሻለኝ እያለች ታንቋረራለች። አዲሱ በባዝሊን ሊያሻት ሲሞክር በቅቤ ይሻላል፣ እዛ ጋር ቅቤ ያለ አምጣው አለችው። ግድግዳው ላይ የተንጠለጠለውን የቅቤ ቅል እያመላከተችው። እኔ ማሸት አልችልም፣ ወደ ወጌሻ ብንሄድ የተሻለ ነው አላት። ችግር የለውም ምን ያሳያለሁ አለችው ቀሚሷን ወደ ላይ እየሰበሰበች። ጭኗን ስትገልጠው ደነገጠ። ላለማየት ቢሞክርም ፊት ለፊቱ ዘርግተዋለች። በቅቤው እንዲያሻት ነገረችው። እሱም ማሸት ጀመረ። የአዲሱ ልብ በጣም እየመታ ነው። እጁ ፍም የጨበጠ ያክል ነው የሚሰማው። የምታሳየውን ቦታ ማሸት ቀጠለ። ትኩረቱን ሌላ ቦታ ላይ ለማድረግ ቢሞክርም አልቻለም። ወንድነቱ ከቁጥጥር ውጭ ሊያደርገው ነው። ከምዋረድ ለምን አልተወውም በማለት ማሸቱን አቁሞ ወጌሻ ባመጣ ይሻላል በማለት ከቤት ወጣ። የወጌሻው ቤት እስኪደርስ ላቡ በግንባሩ እየተንቆረቆረ ነበር። ወጌሻውን ይዞ ተመለሰ። እሷ ቁጭ ብላ እየጠበቀችው ነበር። ወጌሻው በቅቤ እያለሰለሰ ሲያሻት ደግሞ ሌላ ስሜት ተፈታተነው። በወጌሻው ቦታ ሆኖ እሱ ባቷንና ጭኗን ማሸት ተመኘ። ወደ ውጭ በመውጣት ምን እየሆንኩ ነው? እረ አዲሱ ተረጋጋ በማለት ለመረጋጋት ሞከረ። ውጭ ላይ ቆሞ ከራሱ ጋር ሲያወራ በስቃይ የምታቃስተው ድምጽ ወደ ጆሮ ይገባል። ከዚህ በፊት በቅጡ እንኳን የማያውቃት ሴት ዛሬ የወሲብ ስሜቱን ከፍ ዝቅ እያደረገችው ነው። እንዲሁም ድምጿን ሲሰማ ከድምጿ ጋር ልቡ እኩል ይመታል። ወጌሻው ጨርሶ ጠራው። ስብራት ቢሆን ትጎዳ ነበር፣ ግን ይሄ ወለምታ ነው፣ እግዜር አትርፎሻል አለ። አዲሱ ብር አውጥቶ ለወጌሻው ሲሰጠው ቆይ እኔ ነኝ የምሰጠው አለች። ግን አዲሱ ንግግሯን አልሰማም። ብሩን ሰጥቶት ሸኘው። አሁን ሁለቱ ብቻ ቀሩ። በዚህ ሁኔታ ላይ ትቷት መሄድ አልቻለም። የሚያግዝሽ የቅርብ ዘመድ የለሽም? ውሃ እንኳን የሚያቀብልሽ በማለት ጠየቃት። እሷም አንገቷን አቀርቅራ የለኝም፣ ብቸኛው ቤተሰቤ ባሌ ነበር፣ እሱንም አጥቼዋለሁ አለች። ንግግሯ እጅግ ያሳዝናል። አዲሱ ልቡ ስፍስፍ አለ። የእውነት ሌላ ሰው እንደዚህ ቢናገር አዝናለሁ ብሎ ራሱን እስኪጠይቅ ነበር ስሜቱ የተሰማው። በቃ አንተ ሂድ፣ ከዚህ በላይ አትድከም፣ ብቻ ለላሜ ትንሽ ሳር ስጥልኝ አለችው። እሱም እንደሷ ብቸኛ ለሆነችው ላም ሳር ሰጣት። ነገ መጥቼ ውሃ አጠጣታለሁ አላት። ለመሄድ ሲነሳ ነበር ስም የተለዋወጡት። እኔ አዲሱ እባላለሁ፣ ያንቺ ስም ማን ነው በማለት ጠየቃት። እሷም ፈገግ በማለት ያንተን ስምና ማንነት አውቃለሁ። ስለ ወንዳ ወንድነትህና ስለ ጀግንነትህ ብዙ የሚወራል መሆንህን አውቃለሁ። የኔ ስም እመቤት ነው አለችው። እሷ ማንነቱን በደንብ ታውቃለች። እሱ ያኔ ለቅሶ ላይ ባያያት ከነጭራሹ አያውቃትም ነበር። አዲሱ ከመቤት ቤት ወጥቶ ወደ ቤቱ መንገድ ጀመረ። የመጣው ገላውን ለመታጠብ ነበር። ግን በአጋጣሚ ተፈጠረና ሳይታጠብ ወደ ቤቱ ተመለሰ። ከቤት ሲወጣ ሰው እንዳላየው እርግጠኛ ነው። ሰው ካየው ግን በጣም ከባድ ነው የሚሆንበት። ባሏ የሞተባት ሴት ቤት ሲወጣ አየነው ብለው ለአባቱ ይናገራሉ።
አባቱ ወግ አጥባቂ ስለሆኑ ለሱ ከባድ ነው የሚሆንበት። ሌሊቱን ሙሉ ስለመቤት ሲያስብ ነው ያደረው። እንቅልፍ ሸለብ ሲያደርገው በቅቤ ሲያሸ የነበረው ጭኗ ህልሙ ነው ይመጣበታል። ሲነቃ ደግሞ ስለሷ ይጨነቃል። አሁን እዛ ባዶ ቤት ብቻዋን አንድ ነገር ብትሆንስ፣ ውሃ ለመጠጣት ወይም ለሽንት ስትነሳ ብትወድቅስ እያለ ራሱን ሲያስጨንቅ አደረ። በጠዋት ተነስቶ ወደ እሷ ለመሄድ መዘገጃጀት ሲጀምር አባቱ የምንሄድበት ቦታ አለ፣ የት ልትሄድ ነው በማለት ጠየቁት። እሱም የሆነ ጓደኛዬ እርሻ ሲያርስ ማረሻ ስለወጋው የቀረውን እርሻ ጮማ እንዳያድርበት ላግዘው ልሄድ ነው በማለት አባቱን ዋሻቸው። አባቱን ዋሽቶ አያውቅም። ዛሬ ለመጀመሪያ ጊዜ ዋሸ። ይቺ ሴት የሚያከብረውን አባቱን አስዋሸችው። አባቱን ዋሽቶ ወደ እመቤት ቤት ሄደ። ሰው እንዳያየው ተጠንቅቆ ነበር ወደ ቤት የገባው። ቤት ሲገባ ተነስታ እያነከሰች ለላሟ ውሃ ቀድታ እያጠጣቻት ነበር። ሌሊት ሲያስብ እንደነበረው ቢሆን እንኳን እንደዚህ ተነስታ ልትንቀሳቀስ ይቅርና ከነጭራሹ መናገር አትችልም ነበር። ወደ ቤት ሲገባ እሷም ደንግጣለች። ምን ነው በጠዋት ደግሞ ከመግባት በፊት እንዴት አደራችሁ አይባልም አለችው። አዲሱ የያዘችውን የውሃ መጥለፊያ ተቀብሎ ለላሚቱ ውሃ መጨመር ጀመረ። ወደ ቤት ስገባ ሰው እንዳያየኝ ፈርቼ ነው አላት። እመቤት መደቡ ላይ ቁጭ አለች። ስትገባ ሰው እንዳያይ ከፈራ ለምን መጣህ አለችው። የሰውን ወሬ ታውቂው የለ የማይገናኝ ወሬ ነው የሚያወራው አላት። የፈራው ለራሱ ስም ሳይሆን አባቱ እንዳይሰሙ ነው። ላሟን ውሃ ጠጥቶ የምትበላው ሰጥቶ እስኪጨርስ እሷ እንደምንም ብላ ቁርስ ሰርታ ጨረሰች። መቼም በዚህ ጠዋት ቁርስ በልታ አይደለም የመጣው በማለት የእጅ ውሃ ይዛ ልታስታጥበው ጎንበስ አለች። ውሃውን በመቀበል አሞሻል፣ ቁጭ በይ፣ እኔ ራሴ እታጠባለሁ አላት። እመቤት ምግቡን አቅርባ ቁጭ አለች። አዲሱ እንደዚህ የሚጣፍጥ ምግብ በልቶ አያውቅም። አብረው ቁርስ በሉ። በጣም የሚጣፍጥ ቁርስ ነው የሰራሽው ሲላት እሷም ፈገግ በማለት ለሸጋ ወንድ ባይመጥንም አለችው። ይሄ ንግግሯ ልብ ያሞቃል። ሸጋ ስላለችው ደስ ብሎታል። የዛን ቀን ቀን ሙሉ ሲንከባከባት ዋለ። ባሏ ከሞተ በኋላ ለመጀመሪያ ጊዜ ስትስቅና ስትጫወት ዋለች። ባሏ አቶ ታሪኩ እድሜያቸው ከሷ እጥፍ ቢሆንም በጣም ትወዳቸው ነበር። ልክ እንደ አባቱ ነው ይንከባከቧታል። እሷም ከአባቷ በላይ ባሏ ላይ ትቀብጥ ነበር። የምትፈልገውን አሟልተው አክብረው ፍቅር ሲሰጧት ኖረዋል። ከሳቸው በፊት አግብተው የነበረው በሷ እድሜ የነበረ ወንድ ነው፣ ግን በጣም አሰቃይቷት ነበር። ሲመራት እሱን ፈታ አቶ ታሪኩን አገባች። ከሳቸው ጋር ስትሆን የትዳር ጣዕሙን አወቀችው። ግን አብረው የሚያዩዋቸው ሰዎች ወዳቸው ሳይሆን ሀብታቸውን ለመውረስ ነው ያገባቻቸው እያሉ ያሟታል። መጀመሪያ አካባቢ በጣም ትጨነቅ ነበር። ሰው እንደሚያወራው እሳቸውም የቀረበችኝ ለሀብቴ ብላ ነው ብለው የሚያስቡ ይመስላት ነበር። ይሄ ጭንቀቷን የተረዱት አቶ ታሪኩም ሰው የሰው ሕይወት ውስጥ ገብቶ መፈትፈት ይወዳል፣ ምንም ይበሉ ምን አንቺ ከቁጥር አታስገቢያቸው፣ አንቺ ለኔ ያለሽን ቦታና አመለካከት ራሴ አውቀዋለሁ አሏት። እመቤት የባሏ ድጋፍ ብርታት ሆናት። አቶ ታሪኩ ሲሞቱ ብቻዋን ቀረች። ከሰው ጋር አትቀላቀልም። ከማትናገረው ብቸኛ ላሟ ጋር እያወራች ኑሮዋን ቀጠለች። አሁን ግን ድንገት አዲሱ ወደ ቤቷ ገባ። ስለ ባሏ መልካምነትና ስላሳለፉት ፍቅር ስታወራው አለች። እሱ ፍቅር የሚባለውን ነገር በቅጡ አያውቀውም። የሴት ገላ አቅፎ ያደረው እንኳን አንዴ ነው። አዲሱ በዙሪያው ብዙ ሴቶች ቢኖሩም የሴት ፍላጎቱን ብዛም ስለሆነ አይቀርባቸውም ነበር። ግን የጓደኛው ሰርግ ላይ ሚዜ ነበር። እዛ ላይ አንድ ነገር ተከሰተ። በጣም ሰክሮ ነበር። ዳስ ውስጥ ዘፈኑና ጭፈራው ደርቷል። እሱ ለእስክስታ ወገቡን ሲይዝ ሴቱ ሁሉ እልልታውንና ጭብጨባውን ያቀልጠዋል። አንዲት ቆንጆ ሴት ወገቧን አስራ እስክስታ ገጠመችው። እስካሁን እሱን የሚያሸንፍ አልነበረም። እቺ ግን አሸነፈችው። በእስክታ ብቻ አልነበረም የተሸነፈው፣ ሴትነቱ አንበረከከው። የዛ ቀን ከዛች ቆንጆ ጨፋሪ ጋር አደረ። በጣም ደስ የሚል ሌሊት ነበር። አሁን ድረስ ክስተቱን ያስታውሰዋል። ያች ሴት ከአንድ ሌሊት የዘለለ አብረው አላደረችም። በጠዋት ተነስታ ወደ ቤቷ ሄዳ ነበር።
ስለ እሷ ሲጠይቅ ባለትዳርና የአንድ ልጅ እናት መሆኗን አወቀ። ከዛ በኋላ ስለ እሷ መጠየቅ እንደሌለበት ገባው። አዲሱ ይህን ሁሉ ለእመቤት ነገራት። በሕይወታቸው የገጠማቸውን አስቂኝና አሳዛኝ ነገር እያወሩ አሉ። ወደ ማታ ላይ በቃ ልሂድ ብሎ ተነሳ። ይህኔ ውስጧ ተረበሸ። አትሂድ አብረኸኝ እደር ልትለው ፈልጋለች፣ ግን ደግሞ በድፍረት መናገር አልቻለችም። እሱም እዚህ ቢያድር ደስተኛ ነው። ይህችን ደርባባ ቆንጆ እቅፉ ውስጥ አድርጎ ቢተኛ ምኞቱ ነው፣ ግን ፈርቷል። በተጨማሪ ደግሞ ቤተሰቦቹ ይጨነቃሉ። አድራለሁ ብሎ አልነገራቸውም። በቃ መሄድህ ነው አለችው። እሱም ሽርጡን ትከሻው ላይ ጣል በማድረግ በትሩን አንስቶ በይ ደህና እደሪ፣ ከተመቸኝ ነገ ብቅ ብዬ አይሻለሁ አላት። ከተመቸህ ሳይሆን አመቻችተህ መጥተህ ብታየኝ ደስ ይለኛል። ያን ማድረግ ካልቻልክ ሱስ መሆን አልነበረብህም በማለት ፈገግ አለች። አንዳንድ ንግግሮቿ እንደፈለገችው ይጠቁሙታል፣ ግን ደግሞ በራሱም ሆነ በእሷ ስሜት እርግጠኛ አይደለም። ሱስ ያዘኝማ እኔ ሳልሆን አልቀርም በማለት ፈገግታዋን በፈገግታ መልሶ ከቤት ወጣ። እሷም በር ላይ ቆማ ከዓይኗ እስኪርቅ ድረስ በእይታ ሸኘችው። አዲሱ ከዛ በኋላ ወደ እመቤት ቤት መሄድ አዘወተረ። እሷም የሚጣፍጥና ክሽን ያለ ምግብ እየሰራች ትጠብቀዋለች። ኧረ እንደውም እሷ ቤት መብላት ከጀመረ በኋላ ውበቱ ይበልጥ እየጎላ ነው፣ ወዙ ያንጸባርቃል። ጓደኞቹ ምን ተገኝቶ ነው እንዲያማረብህ ይሉታል። እሱ ግን ለጓደኞቹም ሆነ ለሌላ ሰው ስለመቤት ተናግሮ አያውቅም። ወደ እሷ የሚሄደው በድብቅ ነው። ከቤት የሚወጣውም አመሻሽ ላይ ነው። በዚህ ሁኔታ ለብዙ ጊዜ ቆዩ። ጊዜው እየጨመረ በሄደ ቁጥር የሁለቱም ልብ ላይ የወሲብ ስሜት በፍቅር ተሸነፈ። አዲሱ ከሷ ድብን ያለ ፍቅር ያዘው፣ እሷም እንደዛው። ግን ሁለቱም የሚፈሩት ነገር አለ። እመቤት የምትፈራው በእድሜ ታናሿ የሆነ ወንድ ጋር ፍቅር መጀመሯን የአካባቢው ሰው ካወቀ የሚያወራው ወሬ ገና ካሁኑ አሸማቀቃት። እንዲሁም ደግሞ አዲሱ ሩጦ ያልጨረሰ ስለሆነ ይጎዳኛል ብላ ፈርታለች። በተጨማሪም በእድሜ ትበልጧለች፣ የሟች ሚስትም ናት። ይህን ነገር ቤተሰቦቹ ሲሰሙ ከዚያ አካባቢ ያባርሩኛል የሚል ስጋት አደረባት። አዲሱ ቤተሰቦቹ ከሰሙ እንዴት ከሟች ሚስት ጋር ትሆናለህ፣ እኩያህም አይደለችም በማለት ይቆጡታል። አባቱም ክብሬን ዝቅ አደረግከው ብለው ይወቅሱታል። ኧረ እንደውም ልጅ አይደለም ዓይንህን ማየት አልፈልግም ሊሉት ይችላሉ። በተጨማሪ ደግሞ የእሷ ስም እንዳይጠፋ ፈርቷል። በየሄደችበት በሱ ምክንያት እያንጓጠጡ እንደ ስጋ እንዳያኝኳት አሰበላት። ቆይ ምን ማድረግ ይሻላል በማለት ጠየቃት። እሷም በረዥሙ ተነፈሰች። ይሄ ነገር ይፋ ከሆነና ቤተሰቦች ከሰሙ ከባድ ሁኔታ ውስጥ ትገባለህ። በመሃላችን ገብተው ያራርቁናል። አንተ እንድትርቀኝ አልፈልግም። ካንተ በቀር እኔ የምለው ነገር የለኝም። እባክህ እንዲሁ በድብቅ ፍቅራችን እንኑረው አለችው። ከዛሬ ነገ አዲሱን አጣዋለሁ የሚል ፍራቻ አለባት። እናም በዚህ ምክንያት ግንኙነታቸው እንዲታወቅ አትፈልግም። እሺ የኔ አበባ፣ እኔም ደስታዬን ማጣት አልፈልግም በማለት ወደ እቅፉ አስገባት። የሞተው ባሏ በእድሜ የገፋም ቢሆን እቅፉ ሞቅ ያለ ነበር። በዛም ምክንያት የጎረምሳ እቅፍ አሰኝቷት አያውቅም ነበር። ግን ልዩነቱ አሁን ነው የታያት። ገና ወደ እቅፉ ሲያስገባት ሙቀቱ ገረፋት። ጠረኑ የተለየ ነው። ይህኔ የወሲብ ስሜቷ ተቀሰቀሰ። እሷ ብቻ ሳትሆን እሱም ስሜቱን መቋቋም አልቻለም። እዛ የተቀመጡበት አልጋ ላይ ይዟት ጋደም አለ። ለተወሰነ ደቂቃ ሁለቱም የተለየ ዓለም ውስጥ ነበሩ። ቤቱ በሙቀትና በፍቅር ጋይቷል። የቤቱ ጠረን አፍላ አፍላ ነው የሚሸተው። የሚሰማቸው ማንም ስለሌለ እንደፈለጉ በፍቅር ሲቃ ያቃስታሉ። ከደቂቃዎች በኋላ ወደ ራሳቸው ተመለሱ። ሁለቱም እርቃናቸውን ተቃቅፈው አልጋ ውስጥ ተኝተዋል። በዚህ ሰዓት ውጭ ወጥቼ ላገኘሁት ሰው ሁሉ ከአዲሱ ፍቅር ይዞኛል እያልኩ ብናገር ደስ ይለኛል አለችው። እሱም ግንባሯን በመሳም እኔም በዚህ ሰዓት የአባቴ ፊት ቆሜ እመቤትን ወዳታለሁ ላገባትም እፈልጋታለሁ ብለው ምንኛ ደስ ባለኝ አለ። በእድሜና በሕይወት ልምድ ብትበልጠውም አሁን የእሱ እቅፍ ውስጥ ስትሆን ግን ልጅና ስለ ሕይወት ምንም የማታውቅ ሴት የሆነች ያክል ተሰማት። ከዛ በኋላ በየጊዜው እየመጣ ፍቅር መስራታቸውን ቀጠሉ። የሁለቱም ፍቅር እየጎመራ ነው። የድብቅ ፍቅር ስለሆነም ስሜታቸው ጠነከረ። በተለይ ደግሞ አዲሱ ብሶበታል። መቅናትም ጀምሯል። አንድ ቀን ከተማ ነው የማድረው ብሎ ለቤተሰቦቹ ተናግሮ እመቤት ጋር ለማደር ወደ ቤቷ ሄደ። አመሻሽ ላይ ቁጭ ብለው እየተጨዋወቱ እያለ አንድ ሰው ውጭ ቆሞ እንዴት ዋላችሁ አለ። ይህኔ አዲሱ ለመደበቅ ወደ ጓዳ ገባ። የመጣው እርሻዋን የእኩል የሰጠችው ሰውዬ ነው። ሙሉ እርሻዋን የያዘው እሱ ነው። እያረሰ እኩል ይካፈላሉ። ሰውየው እርሻውን ምክንያት በማድረግ እሷ ጋር መመላለስ አብዝቷል። ሚስትና ልጆች ቢኖሩትም ፍላጎት አለው። አሁንም ከመሸ የመጣው እድሉን ለመሞከር ነበር። እመቤት ወደ ውጭ በመውጣት እንዴት አመሸ፣ ምን ነው በደህና ነው ከመሸ የመጣው ስትል ጠየቀችው። እሱም ለመግባት ወደ በሩ በመጠጋት አዎ፣ ስለ ሰብሉ ጉዳይ አንዳንድ ነገር እንድናወራ ነው የመጣሁት አላት። ለሱ ብቻ ከሆነ የመጣኸው ነገ ይደርሳል፣ አሁን መሽቷል አለችው። ሰውየው ባለማፈር በያዘው በትር ጎንተል አድርጎ ምን ነው ግባ አትይኝም እንዴ ነው ወይስ እንግዳ አለብሽ አላት። ይህኔ ተደብቆ ሲያዳምጥ የነበረው አዲሱ ከጓዳ ወጣ። ወደ በሩ ሲራመድ ሰውየው እንዳያየው በሩን ከወደ ውጭ ዘግታ በልና ልሸኝህ፣ እዚህ ቆመ ሰው ቢያይ ለእኔም ስም ሆነ ለአንተ ትዳር ጥሩ አይሆንም በማለት እንዲሄድ ሸኘችው። ሰውየው በተናገረው ነገር አፍሮ ወደ ቤቱ ተመለሰ። እመቤት በሩን ከፍታ ስትገባ አዲሱ በንዴት እየተንቆራጠጠ ነው። በሩን ስትከፍት በትሩን አንስቶ እገለዋለሁ፣ ምን አባቱ ሊሰራ ነው በዚህ ምሽት ወደዚህ የመጣው አለ። እመቤት እንዲረጋጋ አደረገችው። ወዲያው ንዴቱን ወደ እሷ አዞረው። ሁልጊዜ ምሽት ላይ ወደዚህ ይመጣል ማለት ነው? አስለምደሽዋል አላት። እንደዚህ ሲቆጣ አይተው አታውቅም። በጣም ፈርታ ነበር። ግን ይሄ ንዴቱ በዚህ ከቀጠለ የሱም ሆነ የሌላ ሰው ሕይወት ይበላሻል። እኔ ነኝ የተሳሳትኩት። የማየውን ነገር መጀመር አልነበረብኝም። አንተ ገና አልቀዘቀዘልም። ነገሮችን ረጋ ብለህ ከማስተዋል ይልቅ እንደ እሳት ቦግ በማለት ማቃጠልን ትመርጣለህ አለችው። ስለዚህ አንተ ለእኔ የምትመጥነኝ ወንድ አይደለም እያልሽኝ ነው በማለት አፈጠጠባት። እሷም አዎ፣ ለእኔ የሚመጥነኝ ወንድ የተረጋጋና ንዴቱን መቆጣጠር የሚችል በማይሆን ሰው የማይቀና ነው። አንተ ግን እንደማይ ከሆነ ያንን እኔ የምፈልገውን ወንድ መሆን አትችልም አለችው። ይህኔ ንግግሩ አስደነገጠው። ያን ሁሉ ፍቅር ረስታ አሁኑኑ ውጣ የምትለው መሰለው። ምንም አልመለሰም። በዝምታ ተቀመጠ። እስኪተኙ ድረስ ምንም አልተነጋገሩም። ግን አልጋ ላይ ጎናቸውን ሲያሳርፉ እርቅ አወረዱ። እመቤት በነጋታው እኩል ወደ ያዘላት ሰውዬ በመሄድ አስጠነቀቀችው። አርፎ የማይቀመጥ ከሆነ ለሚስቱ እንደምትናገር ነገረችው። ከዛ በኋላ ስርዓቱን ይዞ ተቀመጠ። እመቤትና አዲሱ ፍቅራቸውን በድብቅ ቀጠሉ። በዚህ መሃል አንድ ነገር ተከሰተ። የአዲሱ ቤተሰቦች ሽብሬን አጩለት። እመቤት ይህን የሰማች ቀን ሰማይ ተደፋባት። ቀኑን ሙሉ ስታለቅስ ነበር የዋለችው። አዲሱ ማታ ላይ መጥቶ እቅፉ ውስጥ አስገብቶ መቼም ቢሆን አንቺን አልተውሽም እያለ አባበላት። እሷ ግን ማልቀሷን አላቆመችም። ባሏ የሞተ ቀን እንኳን ይህን ያክል አላለቀሰችም ነበር። አዲሷን እጮኛህን ትተህ ከኔ ጋር ያለንን ፍቅር ይፋ እናድርገው ብትለው በአንድ አፍ ነው የሚላት። እሷ ግን እንደዛ ማድረግ አትችልም። እሷን አግብቶ እንዲፈተን አትፈልግም። አሁን የታጨለትን ሴት ገና ለጋ ልጃገረድና ቆንጆ እንደሆነች ሰምታለች። ቤተሰቦቹ ለሱ ትሆናለች ብለው የመረጡለት ሽብሬ ነው እና በምን መስፈርት እመቤትን ይቀበሏታል? እሱ ከቤተሰቦቹ ጋር ከሚቆራረጥና ሕይወቱ ከሚመሰቃቀል እሷ ብትቃጠል ትመርጣለች። ግን ደግሞ በጣም ስቃይ ያለው የምትወደው ወንድ ሌላ ሴት ለማግባት ታጭቷል። ይህን እያወቀች አቅፈው መተኛት አልቻለችም። ከዚህ በኋላ ተለያይተናል፣ ወደ ቤቴ እንዳትመጣ ብለው ነበር። እሷ ይህንን ስትለው እንግዲያውስ ራሴን አጠፋለሁ አላት። ያኔ ሁለቱም በአንድ ነገር ተስማሙ። ሽብሬን ቢያገባትም ከእሷ ጋር ያለው ግንኙነት ይቀጥላል። በተጨማሪ ደግሞ አንድ ነገር ቃል አስገባችው። አልጋ ላይ እንዳይፈቅዳት አስጠነቀቀችው። አይደለም ከእሷ ጋር ወሲብ መፈጸም ይቅርና ማቀፍ ራሱ አትችልም። እንደዛ ካደረግ በሕይወት አታየኝም፣ ራሴን አንቄ ነው የምገለው በማለት አስፈራራችው። እሱም በዚህ ቃል ገባላት። ከዛ በኋላ የድብቅ ፍቅራቸውን ቀጠሉ። ይኸው ዛሬ ከእህቶቹ ጋር ለሽብሬ ጥሎሽ ገዝቶ ተመልሷል። አዲሱ እህቶቹ ወደ ቤት እንደሄዱ ከሸኘ በኋላ ወደ እመቤት ሄደ። እሷም ካሁን አሁን መጣ እያለች በመጠባበቅ ላይ ነበረች። ወደ ቤት ሲገባ ዘላ አንገቱ ላይ ተጠመጠመችበት። ከእሱ ጋር ስትሆን እንደምቦሳ የሚያደርጋት ነገር የሚያስፈራት እሱ ከሄደ በኋላ ነው። አሁንም እንደ ታዳጊ ልጃገረድ እያደረጋት ነው። ዘላ ስትጠመጠምበት እሱም አጥብቆ አቀፋት። በጣም ናፍቀኝ ነበር፣ ባትመጣ ኑሮ ቤት እመጣ ነበር አለችው። እንደ በፊቱ ቢሆን ይሄ ንግግሯን በቀልድ ይወስደው ነበር። ግን ከቅርብ ጊዜ ወዲህ በቅናት እያበደች ስለሆነ አታደርገውም አይባልም። እኔም እስካገኝሽ ቸኩዬ ነበር አላት። ወዲያው ምግብ አቀረበችለት። ያለ እረፍት ጎረስ ጎረስ አደረገ። የገዛው ጥሎሽ የት አለ በማለት ጠየቀችው። እሱም እህቶቹ ይዘውት እንደሄዱ ነገራት። እመቤት ጥሎሹን ማየት ፈልጋ ነበር። ይዞት ስላልመጣ ማየት አልቻለችም። ግን ምን ምን እንደገዛ እሱን መጠየቅ ትችላለች። ለእጮኛው ምን እንደገዛላት ጠየቀችው። እሱም አንድ ባንድ የገዛውን እና ያወጣውን ወጪ ነገራት። እኔ በሷ ቦታ ብሆን ይሄ ሁሉ ለእኔ ነበር በማለት በውስጡ አሰበች። እመቤት ይህን ያሰበችው የተገዛውን ወርቅ ፈልጋ ሳይሆን የእሱ ሚስት መሆን ስለምትፈልግ ነው። አንገቷን አቀርቅራ ጥሩ ነገር ነው የገዛህላት አለችው። እሱም እጁን ታጥቦ ካደረቀ በኋላ ወደ ጃኬቱ ኪስ በመግባት እህቶቹ ሳያዩት ደብቆ የገዛላትን የአንገትና የጆሮ ወርቅ ጌጥ አውጥቶ ሰጣት። ይህን ያደርጋል ብላ አልጠበቀችም ነበር። በደስታና በድንጋጤ ጉንጯ ቀላ። በፈገግታ ተሞልታ ለእኔ ነው የገዛሃቸው ስትል ጠየቀችው። እሱም ፈገግ በማለት እና ካንቺ ውጪ ለማን ይሆናል? እመቤት ከሟች ባሏ ብዙ የወርቅና የሚያማምሩ የልብስ ስጦታዎች ተበርክቶላታል። ግን የዚህ ደስታ ለየት ያለ ነው። እመቤት ከሟች ባሏ ብዙ የወርቅና የሚያማምሩ የልብስ ስጦታዎች ተበርክቶላታል። ግን የዚህ ደስታ ለየት ያለ ነው። አዲሱ አይደለም ወርቅ ይቅርና artificial ጌጥ ቢሰጣትም ደስተኛ ነው የምትሆነው። የአንገቷንም የጆሮዋንም እሱ አስተካክሎ አጠለቀላት። ተነስታ ግድግዳ ላይ በተሰቀለችው ትንሽ መስታወት እያየች በጣም ያምራል፣ አመሰግናለሁ አለችው። የእሷ ደስታ ስለሚያስደስተው እሱም ደስ ብሎታል። ተጠግታ ከጎኑ ተቀመጠች። በእጆቿ ጺሙን እየደባበሰች እንደ ልጅ እያደረገኝ ነው። አንተን ካገኘው በኋላ ገና አፍላ ሴት የሆንኩ ያክል ይሰማኛል። ደስታዬ በእጥፍ ጨምሯል። ከቀን ወደ ቀን እንደ አልማዝ እያንጸባረኩ ነው። ይህ የሆነው ደግሞ በአንተ ምክንያት ነው አለችው። እሱም ወደ ደረቱ ለጠፋት። ሕይወትን ያስጀመርሽኝና ለመኖር ጉጉት እንዲኖረኝ ያደረግሽኝ አንቺ ነሽ። አዲሱ ምሽቱ ለዓይን ያዝ እስኪያደርግ ድረስ ከእሷ ጋር ቆይቶ ወደ ቤቱ ሄደ። አባቱ እየጠበቁት ነበር። ከመግባቱ የት አምሽተህ ነው በማለት ጠየቁት። ውስጣቸው የሚነግራቸው ነገር አለ። አሁንም ከእህቶቹ ተለይቶ ያመሸበት ቦታ አሳስቧቸዋል። እሱም ቀለል አድርጎ የታመመ ጓደኛ ነበረኝ ልጠይቅ ሄጄ ነው አለ። እሱ ነገሩን በዚህ ሁኔታ ቢያለባብሰውም እሳቸው ግን ያልተዋጠላቸው ነገር አለ። ነገሩን እስኪደርሱበት በዝምታ ለመቆየት አሰቡ። ከዛ ቀን በኋላ እንቅስቃሴውን መከታተል ጀመሩ። ከቤት ወጥቶ የት እንደሚሄድ አጣሩ። እንደጠረጠሩትም የደበቀውን ነገር ደረሱበት። በተደጋጋሚ የእመቤት ቤት ሲገባና ሲወጣ አዩ። ልጃቸው ከእመቤት ጋር ግንኙነት እንዳለው ሲደርሱበት በጣም ነበር የተናደዱት። ቤት እስኪመጣ እየጠበቁት ነው። አለሚቱና አያል ስለ ሰርጉ አንዳንድ ነገር ለመነጋገር ቤት መጥተው ነበር። የዛሬው የአባታቸው ሁኔታ ተለይቶባቸዋል። እንዲህ የሚሆኑት በጣም ሲናደዱ እንደሆነ ያውቃሉ። አዲሱ ምን አጥፍቶ ይሆን እያሉ ሲያንሾካሹኩ ወደ ቤት ገባ። ይህኔ አባታቸው እነሱንና እናታቸውን ውጭ ውጡ፣ ከአዲሱ ጋር የምናወራው ነገር አለ አሏቸው። ምንም ሳይጠይቁ እንደታዘዙት ወደ ውጭ ወጡ። አዲሱ ውስጡ በፍርሃት መራድ ጀመረ እና አለሚቱ ሲወጡ በሩን ከወደ ውስጥ ዘጉት። ምንም ነገር ሳይናገሩ አንዴ በቃሪያ ጥፊ ያቀመሱት።
ምን አጠፋው አባበይ? አለ የተመታውን ፊቱን ይዞ። አባቱ ለመጀመሪያ ጊዜ ነው እጃቸውን ያነሱበት። ራስህን ማዋረድ ሳያንስ እኔንም ታዋርደኛለህ? እንደው ምን ብታስነካ ነው ከዛች ባሏ ከሞተባት ሴት ጋር የምትልከሰከሰው? በእድሜ እኩያ ከምትሆን ሴት ጋር ቢሆንስ የወጣት ወጉ ነው አሉት። በስተመጨረሻም ድብቁ ፍቅራቸው ታወቀ። መታወቁ ካልቀረ ውስጡ ያለውን ስሜት ተናግሮ ነገሩን ለማስተካከል አሰበ። ግን ለማውራት እድል አልሰጡትም። ከዚህ በኋላ ከዛች ሴት ጋር እንዳላይ ይህን ንግግሬን አልደግመውም። በዚህ ጉዳይ ዳግም አናወራበትም በማለት አጀንዳውን ዘግተው በሩን በመክፈት እና አለሚቱ እንዲገቡ ነገሯቸው። በአባትና ልጅ መካከል የተፈጠረውን ነገር ማወቅ አልቻሉም። ግን ነገሩ ከበድ ያለ እንደሆነ ያስታውቃል። አዲሱ አባቱ እየተከታተሉት እንደሆነ ሲያውቅ ወደ እመቤት ቤት መሄዱን አቆመ። የአዲሱ መጥፋት እመቤትን አሳሰባት። ታሞ ይሆን አንድ ነገር ገጥሞት ነው እንጂ እንዲሁ በጤናውም አይጠፋም እያለች ነው። በጣም ሲጨንቃት ወደ እነሱ ሰፈር ሄደች። እዛ አካባቢ ዞር ዞር በማለት ስለሱ ለማጣራት ሞከረች። ግን ምንም ያገኘችው ነገር የለም። በስተመጨረሻ እንዳላመመው አየች። ከአባቱ ጋር ከቤት ወጥተው ሲሄዱ በቅርብ ርቀቱን አየችው። ምንም የሆነ አይመስልም እና ለምን ወደ እኔ መምጣት አቆመ አለች። ደህና መሆኑን በዓይኗ ካየች በኋላ ወደ ቤቷ ተመለሰች። ምናልባት ግንኙነታችንን ሊያቋርጠው አስቦ ይሆናል። ከዚህ በኋላ እኮ እጮኛ አለችው፣ ለዛውም ቆንጆና ልጃገረድ ናት በማለት አዘነች። እመቤት በነጋታው መጀመሪያ ወደ ተገናኙበት ፏፏቴ ሄደች። የሚገርመው እሱም እዛ ነበር። የተቀጣጠሩ ይመስል በተመሳሳይ ሰዓት እዛ ቦታ ላይ ተገናኙ። ሩጣ ልታቅፈው ቃጣት፣ ግን ደግሞ የሆነ ነገር አገዳት። ምናልባት ይህን ነገር አይፈልገው ቢሆንስ አለች። እሱ ግን ራሱን ማስቆም አልቻለም። ወደ እሷ ሄዶ አቅፎ ግንባሯን ሳማት። ከዛም የተፈጠረውን ነገር ቁጭ ብለው ማውራት ጀመሩ። አባቱ ሁሉንም ነገር እንዳወቀና ከዚህ በኋላ ይህን ነገር እንዲያቆም እንዳስጠነቀቀው ሲነግራት ስቅስቅ ብላ ለቀሰች። ከዚህ በኋላ ልቤ ሆና ሊሆን ነው፣ ያላንተ ብቻዬን እንዴት ነው የምገፋው? አለችው። ተይ አታልቅሺ፣ እኔም አንቺን አጥቼ መኖር አልፈልግም። ፍቅራችን ይቀጥላል፣ ግን መታገስ አለብን። እሷ ግን ከዚህ በኋላ የሚቀጥል ፍቅር ያለ እየመሰላት አይደለም። ምክንያቱም የአዲሱ አባት በጣም ኃይለኛና ለክብራቸው የሚጨነቁ ናቸው። ስለሱ አውቀው ዝም ማለታቸው ራሱ የሚያስፈራ ነገር ነው። አይደለም፣ ከዚህ በኋላ የግንኙነት መቆም አለበት። አንተም የቤተሰቦችህን ቃል ታከብራለህ። እኔም እዚህ ያለኝን ነገር ሁሉ ቦታ ቦታ ሲዤ ራቅ ወዳለ ቦታ መሄድ አለብኝ አለችው። አዲሱ ይህ ንግግሩ አስደነገጠው። ጭራሽ እኔን ትተሽ ርቀሽ የመሄድ ሐሳብ አለሽ ማለት ነው አላት። እናንተ ሌላ ሴት ጋር እየኖርክ ማየት ለእኔ ጥሩ ይመስላል በማለት በቁጣ ፈጠጠችበት። አዲሱ በጭንቀት ተነፈሰ። እሷንም ቤተሰቦቹንም ማጣት አይፈልግም። በሁለቱ ማጣት በማይፈልጋቸው ነገሮች አጣብቂኝ ውስጥ ገባ። ግን አንድ መፍትሄ ያለውን ነገር እያሰበ ነው። ቤተሰቦቼ እንደፈለጉት እሞሸራለሁ። ከዛም ቀስ በቀስ ነገሮችን እቀይራቸዋለሁ። ሽብሬ በእኔ ተማራ ወደ ቤተሰቦቿ እንድትመለስ አደርጋለሁ። ከዛም እንፋታለን። ከዛ በኋላ የፈለግኩትን ሕይወት መርጬ የመኖር መብት አለኝ አለ። ነገሩ ከባድ ነው፣ ግን በዝምታ ከማየት የተሻለ ሐሳብ ነው። ብዙ ከተጨቃጨቁና ከተጣሉ በኋላ በዚህ ሐሳብ ተስማሙ። እስከዛው ድረስ ግን እዚህ ለመገናኘት ወሰኑ። በጣም ናፍቀኝ ነበር። በተለይ ደግሞ አልጋውን ሳይ ራሴን መቆጣጠር ያቅተኛል አለችው። አዲሱ የለበሰውን ሽርጥ መስኩ ላይ ዘርግቶ ይዟት ጋደም አለ። የፏፏቴውና የወፎቹን ድምፅ እየሰሙ በጀርባቸው ተንጋለው ተኝተዋል። እሱም ዓለሙን የሚያየው እሷን በቅፉ ሲያደርግ ነው። እኔ ደግሞ የምተነፍሰው አንቺን እያሰብኩ ነበር። ያሳለፍናቸውን ቀናቶችና የሰራነውን ፍቅር እያስታወስኩ በደስታ ፈገግ እላለሁ። እመቤት ከአዲሱ ጋር የምታሳልፈው እያንዳንዱ ሰዓት እድሜዋን በእጥፍ የሚጨምርላት ነው የሚመስላት። ሽብሬ ምንኛ ብትታደል ነው የእሱ የሚስትነት ማዕረግ ሊሰጣት የተዘጋጀችው አለች በውስጧ። ነገ አዲሱ ሽብሬን ይዞ ወደ ከተማ እንደሚወርድ ነገራት። ለሰርጉ የሚሆነውን ልብስ ነገ ነው የሚገዛላት። ይህን እመቤት በቅናት አረረች። ውስጡ ያለውን የቅናት ስሜት ላለማሳየት ላይ ላዩን እየሳቀች ነው። ለሰዓታት እዚሁ ፏፏቴ ዳር ቆዩ።
ድጋሚ ሰሞኑን እዚሁ ለመገናኘት ቀጠሮ ይዘው ተለያዩ። አዲሱ በነጋታው ሽብሬን ይዞ ወደ ከተማ ለመውረድ ተዘጋጅቶ እየጠበቀ ነበር። ሽብሬ ታናሽ ወንድሟን አስከትላ መጣች። ሽብሬና አዲሱ ገና ዛሬ መተያየታቸው ነው። ከተነገረላት በላይ ቆንጆ እንደሆነች አየ። ከቁንጅናዋ በላይ ደግሞ እርጋታዋና ያነጋገሯ ለዛ በጣም ደስ ይላል። አዲሱ በሌላ ሴት ፍቅር ስለተለከፈ ይህን ተፈጥሮ ከማድነቅ ውጪ ለሌላ ነገር አይመኝም። ሽብሬ ቀና ብላ ልታየው አልቻለችም። አንገቷ እንዳቀረቀረች ናት። ታናሽ ወንድሟ እሷን ባደራ ለአዲሱ ካስረከበ በኋላ ወደ ቤቱ ተመልሶ ሄደ። አሁን ሁለቱ ብቻ ሄደው የምትፈልገውን ልብስ መርጣ ከገዙ በኋላ በጊዜ ይመለሳሉ። መንገዱ ረዥም ነው። ጭራሽ ደግሞ ሁለቱም በዝምታ ስለሆነ የሚራመዱት የመንገዱን ርቀት በእጥፍ ጨምሮታል። ለአዲሱ የዛሬው ቀን ረዥም እንደሚሆንበት እሙን ነው። ትንሽ ከተጓዙ በኋላ ከኋላቸው ሰው እየተከተላቸው እንደሆነ አስተዋሉ። አዲሱ የሚከተላቸውን ሰው ማንነት ሲያይ ደነገጠ። እመቤት ከነሱ ኋላ ኋላ እየተራመደች ነው። ፈገግ በማለት ደህና አደራችሁ፣ መንገዳችን አንድ ነው መሰል። ረዥም መንገድና ረዥም ምሽት በቆሎ ካልታገዘ ቶሎ አያልቅም አለች። ሽብሬም በፈገግታ እውነት ተናግረሻል አለቻት። የሽብሬ ውበትና ፈገግታዋ እመቤትንም አስደምሟታል። እመቤት ከነሱ ጋር አብራ መጓዝ ቀጠለች። ከሽብሬ ጋርም የተስማሙ ይመስላሉ። የባጤ ቆጡን እያወሩ ነው። በእመቤት ድርጊት የተበሳጨው አዲሱ በዝምታ ያዳምጣቸዋል። እመቤት ይህን ያደረገችው ሽብሬና እሱ ብቻቸውን እንዳይሆኑ ነው። ብቻቸውን መሆናቸውን ስታስብ በቅናት ልታብድ ደርሳ ነበር። ለዛም ነው አሁን እዚህ የተገኘችው። እሱ ምንም ሳያወራ ሁለቱ ብቻ እያወሩ ከተማ ገቡ። እመቤት ከነሱ ላለመለየት ብላ እኔም ልብስ ልገዛ ነው የሚሄደው፣ አብረን እንመርጣለን አለቻት። ይሄ ነገር ለአባቱ ከደረሰ በጣም ከባድ ነው የሚሆንበት። እመቤትና ሽብሬ ልብስና ጫማ አብረው ነው የመረጡት። የሁለቱንም የከፈለው ደግሞ እሱ ነው። ለእመቤት ልብስ ዋጋውን ሲከፍል ሽብሬ ቀና ብላ አየችው። ምን አይነት ደግ ነው፣ ለገንዘቡ አይሳሳም በማለት አሰበች። ይቺ ምስኪን ስለ ሁለቱ ድብቅ ግንኙነት አታውቅም። ብታውቅ ኖሮ ይህን ማድረጉ አይደንቃትም ነበር። ቀን ሙሉ ገበያ ውለው አብረው ተመለሱ። መንገዱ እንዴት እንዳለቀ አልታወቃቸውም። ሽብሬ ፊት ፊት እየተራመደች ነው። አዲሱ ወደ እመቤት ጠጋ ብሎ ይህ እብደትሽ ድጋሚ እንዳይደገም አላት። እሷም በሹክሹክታ መለሰችለት። እና ከዚህ ቆንጆ ልጃገረድ ጋር ብቻህን የምተው ይመስላል አለችው። እሱም ፈገግ በማለት አሁን እንዲሆንሽ የሰርጉ ቀን ምን ልትሆኝ ነው አለ። ንግግሩ እሷን በቅናት ለማሳበድ እንደሆነ ገብቷታል። ቤቴ ውስጥ አስረህ ካላስቀመጥከኝ ሰርጉን ወደ ሐዘን እቀይረዋለሁ በማለት ሳቀች። ፊት ለፊታቸው ሽብሬ ብትኖርም እነሱ ግን አሁንም በፍቅር እየተጎነታተሉ ነው። እመቤት ወደ ቤቷ የምትገነጠልበት መንገድ ላይ ስትደርስ ሽብሬንና አዲሱን ተሰናበተቻቸው። በሉ የሰርጋችሁ ቀን እንገናኛለን በማለት በፈገግታ ተሰናብታ ሄደች። ሽብሬ መንገዷን ቀጠለች። አዲሱ ደግሞ እመቤትን ቆም ብሎ ከኋላዋ ባይኑ ሸኛት። እሷም እያያት እንደሆነ ገብቷታል። ዞር ብላ በፈገግታ አየችው። አዲሱ ሽብሬን ቤቷ እንዲያደርሳት ስለታዘዘ ነው እንጂ ባይሆን ኑሮ አሁን እመቤትን ተከትሎ ነበር የሚሄደው። ግን ግዴታ ሽብሬን ለቤተሰቦቿ ማስረከብ አለበት። አሁን ወደ ሽብሬ ቤት መንገድ ጀምረዋል። አሁን በሁለቱ መሃል ዝምታ ሰፍኗል። ቀኑን ሙሉ ስታወራ የዋለችው እመቤት ነበረች። ወደ እነ ሽብሬ ሰፈር ተቃረቡ። ወንዝ ጋር ሲደርሱም እግሬ ልታጠብ በማለት ቁጭ አለች። እሱ ደግሞ ወንዙን ተሻግሮ አፋፍ ላይ በመቆም እየጠበቃት ነው። ቆሞ በአይኑ አካባቢውን እየቃኘ ነው። ፉጨቱ ወደ ሽብሬ ጆሮ ይንቆረቆራል። ከጥቂት ጊዜ በኋላ ባሏ ይሆናል። በዚህም ውስጧ ደስ ብሎታል። እግሯን እየታጠበች ቀና ብላ በፈገግታ ታየዋለች። በዚህ ቅጽበት አንድ ጠንካራ እጅ ትከሻዋ ላይ አረፈ። ዙራ አየችው። ሀብታሙ ነው። ሀብታሙ ማለት ሽብሬን ለሚስትነት ጠይቆ አባቷ የኔ ልጅ ከተከበረ ዘር ጋር ነው የምትቀላቀለው፣ ካንተ ዘር ጋር አትቀላቀልም ብለው የከለከሉት ወጣት ነው።
በተደጋጋሚ ቤት ይመጣ ስለነበር ታውቀዋለች። እጇን አጥብቆ በመያዝ አሁን ከኔ ጋር ትመጫለሽ አላት። በጣም ደነገጠች። ቀና ብላ አዲሱን አየችው። አዲሱ ፊቱን አዙሮ አካባቢውን እየቃኘ ነበር። አዲሱ ብላ ጮኸች። የኔ እሱ ዞረ። የሽብሬን እጅ ይዞ የሚጎትተው ጎረምሳን አየ። ሽብሬ ልቀቀኝ እያለች ስታገለው በትከሻው ተሸክሟት መሮጥ ጀመረ። አዲሱ ቁልቁለቱን ወርዶ ወንዙን ሲሻገር ከራሱ ጋር አልነበረም። ንፋስ እንደጋለበ ሰው ፍጥነቱ ይገርማል። ሀብታሙ ሽብሬን ተሸክሞ ቢሮጥም ከአዲሱ ማምለጥ አልቻለም። እግሩን በሽመል ሰበረው። ይህኔ ሽብሬን ለቀቃት። ተነስቶ አዲሱን ለመግጠም ሞከረ፣ ግን ፋታ ሊሰጠው አልቻለም። እባክህ በወንድ ልጅ አምላክ ተወኝ ብሎ እስኪለምነው ድረስ ስብርብር አደረገው። እዛው እየተንፏቀቀ እነሱ ትተውት መንገዳቸውን ቀጠሉ። ማን ነው ከዚህ በፊት ታውቂዋለሽ? በማለት ጠየቃት። አዎ አውቀዋለሁ። እኔን ይከጅለኝ ነበር፣ ግን አባቴ ለሱ ሊሰጠኝ አልፈለገም አለችው። አንቺ ትፈልጊው ነበር? በማለት ጠየቃት። ይህን የጠየቃት እንደሱና እንደመቤት ድብቅ ፍቅር ካላቸው ለሱ ጥሩ ስለሚሆንለት ነው። እሷ ግን እንደማትፈልገው ነገረችው። በጭራሽ አልፈልገውም፣ እኔ ባንተ ደስተኛ ነኝ አለች አንገቷን አቀርቅራ እርምጃዋን እየቆጠረች። እኔን ከዚህ በፊት እኮ አታውቂኝም፣ ከተጋባን በኋላ ጸባይ ቢለወጥብሽስ ብሎ ጠየቃት። እሷም መለሰችለት። አዎ አላውቅም፣ ግን ልቤ የሚነግረኝ ጥሩ አባወራ እንደምትሆን ነው። የምትናገራቸው እያንዳንዱ ቃላቶች ከአንደበቷ የሚፈልቁት በጥበብና በውበት ነው። ከዚህ በላይ ጥያቄ ሊያበዛባት አልፈለገም። በፈገግታ አስተውሎ ካያት በኋላ መንገዳቸውን ቀጠሉ። ሽብሬን ብዙ ወንዶች የሚመኟት አይነት ሴት ናት። በእርግጠኝነት እሱም የእመቤት ፍቅር ልቡ ውስጥ ባይኖር ሽብሬ ምርጫው ነበረች። ቤት ካደረሳት በኋላ መንገድ ላይ የገጠማቸውን ነገር ለሽብሬ ቤተሰቦች ተናግሮ ወደ ቤቱ ለመመለስ ተዘጋጀ። በዚህ ሰዓት ብቻውን እንዲሄድ አልፈለገችም። ሀብታሙ ወንድሞቹን ይዞ መንገድ ላይ ቢጠብቀውስ ብላ ፈርታለች። ይሄ ፍራቻ የእሷ ብቻ ሳይሆን የአባቷም ነው። አባቷ ልሸኝ ብለው ሲነሱ በጭራሽ አያስፈልግም አለ። ሽብሬ ከግቢ እስኪወጣ ከኋላው ከኋላው እየተራመደች ሸኘችው። ቆም ብሎ አያት። በቃ ወደ ቤት ግቢ አላት። እሷም በሽታ ጭንቅላቷን ከፍ ዝቅ አደረገች። ግን ፊቷ ላይ ጭንቀት ይነበብባታል። ለምን እንደተጨነቀች ደግሞ ገብቶታል። ስለ እኔ ሲወራ ሰምተሽ ታውቂያለሽ? በማለት ጠየቃት። እሷም በጥያቄው ግራ ተጋብታ አዎ ስትል መለሰችለት። እሱም ምን ሰማሽ? በማለት ደግሞ ጠየቃት። ስለ ወንዳ ወንድነትህና ስለ ጀግንነትህ ሰምቻለሁ አለችው። እና ለምንድን ነው የምትጨነቂው? እኔ እንደተወራልኝ ጀግና ነኝ አላት በፈገግታ። እሷም ፈገግ በማለት ተሽኮረመመች። ዳገቱን እየተንደረደረ ሲወርድ እያየችው ነው። ትንሽ ከሄደ በኋላ ከዓይኗ ራቃት። ገና በአንድ ቀን ልቧን የተቆጣጠረውን እጮኛዋን የምታገባበትን ቀን በናፍቆት መጠበቅ ጀመረች። አዲሱ መንገድ ላይ ምንም ሳይገጥመው ቤቱ ደረሰ። የዛሬው ውሎ አድካሚ ነበር። ነገ ደግሞ እርሻ ይውላል። እግሩን ታጥቦ እራት በልቶ በጊዜ ጎኑን አሳረፈ። እንቅልፍ እስኪወስደው ውሎውን በዓይነ ህሊናው መከለስ ጀመረ። የእመቤት ቅናት ፈገግ እያስባለው ነው። የሽብሬ ፈገግታና መሽኮርመምም ውልብ እያለበት ነው። ስለ ሁለቱ ሴቶች እያሰበ በዛው እንቅልፍ ወሰደው። በጠዋት ተነስቶ ወደ እርሻው ወረደ። ቀኑን ሙሉ ሲያርስ ነው የዋለው። እመቤት በናፍቆት ውልብ እያለችበት ነው። ግን ደግሞ እርሻውን አቋርጦ መሄድ አይችልም። እርሻው በጣም ብዙ ስለሆነ አባቱ ብዙ ሰዎችን ለምኖ በደቦ እየታረሰ ነው። አዲሱ እርሻውን የሚያርሰው በፉጨትና በእንጉርጉሮ ታጅቦ ነው። አንቺን እያሰበ ልቤ እየዋለለ እርሻውንም ተውኩት ሰውነቴ ዛለ እያለ ያንጎራጉራል። በዙሪያ ያሉትም ከሱ እየተቀበሉ ያንጎራጉራሉ። ሙሽራ ናፈቀች መሰል እያሉም ይቀልዱበታል። እመቤትም ብትሆን ቀኑን ሙሉ ስለሱ ስታስብ ነው ያለችው። ኧረ እንደውም ላሟን እያሻሸች ለሱ የሚሆን ግጥም ስታወርድ ነበር። አበደች ይሉኛል ከነፈች እያሉ እንደኔ በፍቅር ነደው አልከሰሉ እያለች ታንጎራጉራለች። ሁለቱም በናፍቆት ከንፈዋል። የሚገናኙት ነገ ነው፣ ግን ቀኑ አላልቅላቸው ብሏል። አይመሽ የለምና መሽቶ ነጋ።
በነጋታው ሁለቱም ከተቀጣጠሩበት ሰዓት ቀድመው ነበር የደረሱት። ተቃቅፈው ለተወሰነ ደቂቃ ቆዩ። ይሄ ምን የሚሉት ምታት ነው አለ በውስጡ። አሁን የሚሰማው ስሜት ከሱ ውጪ ለማንም የሚሰማው አይመስለውም። ፍቅሬ ከሆነ ወዳጄም ጠላቴም ይህን ፍቅር እንዲቀምሰው እመኛለሁ እያለ ነው። አዲሱና እመቤት ቁጭ ብለው እንዴት ተነፋፍቀው እንደነበር እያወሩ ነው። በዚህ መሃል ባለፈው ሽብሬን ሲሸኛት የገጠመውን ነገር ነገራት። ሀብታሙ ሽብሬን ጠልፎ ሊወስዳት ሲሞክር ሰባብሬ ጣልኩት እያለ እንዴት እንደመታው እየነገራት ነው። በዚህ መሃል እሷ አንድ ነገር ተናገረች። ለምን መታው? ሲወስዳት ዝም ማለት ነበረብህ አለችው። እመቤት ይሄን ያክል ትጨክናለች ብሎ አላሰበም ነበር። እንዴት ዝም እላለሁ? እሷ እኮ አትፈልገውም። በግድ እየጎተታት ዝም ብዬ ማየት ነበረብኝ ሲላት ተናደደች። ትፈልጋታለህ ማለት ነው? እኔ ነኝ ሞኝ አንተ የምትነግረኝን ማመኔ አለችው። በዚህ ጉዳይ ብዙ ተጨቃጨቁ። እመቤት ራሷን ታዘበችው። ምን እየሆንኩ ነው? ይሄ ጥሩ አመለካከት አይደለም በማለት ራሷን ተቆጣች። ከዛም አዲሱን ይቅርታ፣ ሰሞኑን የማየውን ነገር እንዳስብ ውስጤ እየገፋፋኝ ነው፣ አትፍረድብኝ አለችው። እሱም ተረድቷታል። ምክንያቱም እንደዚህ የሚያደርጋት ቅናት ነው። የምታደርገውንና የምትናገረውን መታገስ አለበት። እሱ በእሷ ቦታ ቢሆን ከዚህ በላይ ያደርጋል። እንዲሁም እሷ ስሜቷን በቁጥጥሩ አድርጋለች። ጊዜው እየነጎደ የሰርጉ ቀን እየተቃረበ ነው። የሰርጉ መቃረብ ከአዲሱና ከእመቤት ውጪ ሌሎችን ያስደስታቸዋል። በተለይ ደግሞ ሽብሬ አልደርስ ብሏታል። ከእናቷ ጋር ቁጭ ብለው የሰርጉን የእንጀራ እህል እያዘጋጁ ነው። ሽብሬ አንገቷን አቀርቅራ ብቻዋን ፈገግ ትላለች። ይህን ያየች እናቷም አብራ ፈገግ አለች። አዲሱ ጀግናና ቀብራራ ነው አደል? አለቻት። እሷም በፍጥነት አዎ ብላ መለሰች። ግን ወዲያው ደንገጥ በማለት ቀና ብላ እናቷን አየቻት። እኔም አባትሽን ለማግባት ካንቺ በላይ ነበር የጓጓሁት። ትዳር ማለት ቀላል ነገር ይመስለኝ ነበረ፣ ግን አይደለም። እሱም ባሌ አድርጌ ለመዝለቅ ብዙ ነገር አሳልፌያለሁ። ትዳር ማስተዋልንና ትዕግስትን ይጠይቃል። በማዕከላችሁ ከባድ ነገሮች ቢፈጠሩም በጥበብ መፍታት አለባችሁ። በተለይ ደግሞ አንቺ ከእናትሽ ቤት ወጥተሽ የእሱ እናት ቤት ነው የምትገቢው። ቤተሰቦቹ ቢወዱሽም እንደ እኔ ድክመትሽን አይሸፍኑም። በተለይ ደግሞ ከእሱ ጋር ካልተስማማሽና ካልተጣጣምሽ እንድትቀመጪ አይፈልጉም። ስለዚህ ልጄ ጎጆሽ መሰረት እንዲይዝና ባልሽ እንዲተማመንብሽ ሲከፋውም ሲደክመውም እቅፍሽን ማረፊያው እንዲያደርግ ጥበበኛ መሆን አለብሽ በማለት የእናት ምክሯን ለገሰቻት። እሷም በሙሉ ልቧ ነበር ስታዳምጣት የነበረው። አዲሱ ሰርጉ ሲቃረብ ይበልጥ እየተጨነቀ ነው። ሰርጉ 3 ቀን የቀረው፣ ቤቱ ግርግር በዝቶበታል። ከዚህ ግርግር ራሱን ለማግለል ማንም ሳያየው ተደብቆ ወደ እመቤት ሄደ። እንደጨነቀው እያየች ነው፣ ግን እሷም ከሱ በላይ ተጨንቃለች። ተደጋጋሚ ይሄ ፍቅር ስተት ነው፣ እኔ ከዚህ አካባቢ መልቀቅ አለብኝ ብትለውም እሱ ግን አልፈቀደላትም። ሽብሬን ካገባት ከጥቂት ቀናት በኋላ እንደሚፈታት ነግሯታል። ግን ነገሩ እየከበደ ነው። አሁን ሁለቱም በጭንቀት ሊፈነዱ ነው። አንተ እንዲህ ከተጨነክ እኔም ይብስብኛል፣ እባክህ ጠንከር በልና በርታኝ አለችው። እሷ የሰርጉ ቀን ምን እንደምትሆን ካሁኑ አሳስቦታል። ደግሞ በጣም የሚገርመው ከአዲሱ አባት የሰርግ ጥሪ ደርሷታል። ዛሬ አዲሱ እሷ ጋር የመጣው ለተወሰነ ቀን መገናኘት ስለማይችሉ ነው። ሰሞኑን እሱ ላይ ትኩረት ይበዛል። ስለዚህ መግቢያ መውጫውን ይከታተሉታል። ጥብቅ አድርጎ በማቀፍ ድጋሚ እስካገኝሽ በጣም ትናፍቂኛለሽ አላት። እመቤት ገና ካሁኑ ናፍቆቷ በረታ። ያለ ገደብ እንባዋን ለቀቀችው። አታልቅሺ፣ ነፃ ሆነን ፍቅራችንን የምናጣጥምበት ጊዜ እየደረሰ ነው አላት። አዲሱ ትዳር ወደሚባለው ትልቅ ነገር ውስጥ እየተሳበ ይህን ተስፋ በልቡ ማስቀመጡ ደስ የሚል ነገር ነው። በሱ ተስፋ እንዳትቆርጥ ያደርጋታል። እሷም በደንብ ታምነዋለች። እንደተነጋገሩት ከሰርጉ በኋላ ሽብሬን ወደ ቤተሰቦቿ ቤት ለመመለስ ብዙም አይከብደውም። አሁን እቅፉ ውስጥ ሆና አንድ ነገር እያሰበች ነው። ምናለ ያኔ ሁሉም ነገር ይፋ ይሁን ብሎኝ እያለ እሺ ብየው ቢሆን እያለች ነው። አዲሱ የእሷ ብቻ እንደሚሆን በሙሉ ልቧ ብታምንም ግን ፍርሃት እየወረራት ነው።
ይሄ ሰርግ እስኪያልፍ ቸኩላለች። አዲሱና እመቤት ለተወሰነ ቀን ስለማይገናኙ በደንብ ተቃቅፈው ተሰነባበቱ። እሱ ከሄደ በኋላ እመቤት እስኪበቃት አለቀሰች። ምናለ ይህን ፍቅር ባልቀመስኩት፣ የሞተውን ባሌን ሐዘን በልቤ ተሸክሜ ብቀመጥ ይሻለኝ ነበር አለች። የዚህ አፍላ ወጣት ፍቅር ጨርቋን አስጥሎ ሊያሳብዳት ነው። እሱም ከሷ ተለይቶ ወደ ቤቱ መራመድ ሲጀምር ሳያስበው እምባውን ማውረድ ጀመረ። ምነው ፈጣሪ ቀጣኸኝ፣ ለምን ይሄንን ሁሉ ቅጣት እኔ ላይ ታደርገዋለህ እያለ ፈጣሪው ጋር ሙግት ገጠመ። በእድሜ ከምትበልጠውና ብዙ የህይወት መንገድ ከተጓዘች ሴት ፍቅር ይዞታል። የእመቤትን ማንነት በሙሉ ልቡ ተቀብሎ በፍቅሯ ክንፍ ብሏል። እድሜ ቁጥር ነው፣ ከፍቅር ጋር አይገናኝም ይላል። እንዲሁም ያሳለፈችው የህይወት መንገድ ለፍቅራችን ይጠቅማል እንጂ አይጎዳም ብሎ ተቀብሏል። የሰርጉ ቀን ለሱ ፈታኝ ቀን ነበር። ሁሉንም ነገር እርግፍ አድርገህ ትተህ ወደ እመቤት ሂድ የሚል ስሜት ከውስጡ እየፈነቀለው ነው። ይህን ማድረግ ደግሞ አይችልም። ለቤተሰቦቹ ሲል ስሜቱን መቆጣጠር አለበት። ሽብሬ ተሞሽራ እየጠበቀችው ነው። እየተጨፈረ እሷን ወደ ቤት ይዘው ሲመጡ በውስጥ ምን አለ በሽብሬ ቦታ እመቤት ብትሆን እያለ እየተመኘ ነው። አካሉ ሰርጉ ላይ ይሁን እንጂ መንፈሱ እሷ ጋር ነው። እመቤት ቤቷን ዘግታ ተቀምጣለች። የአዲሱ አባት ሰርግ የጠሯት አውቀው ነው። እሷ ግን መሄድ አትፈልግም። ከሄደች ነገሩን ታበላሻለች። ቤቷን ዘግታ ቀኑ እስኪያልቅ እየጠበቀች ነው። ቀኑ ለእሷና ለአዲሱ የዓመት ያክል ረዝሞባቸዋል። ሽብሬ በጣም ደስተኛ ናት። የባሏ አካል አብሯት ስላለ መንፈሱም ከእሷ ጋር የሆነ መስሏታል። አያልፍ የለምና ሰርጉ አለፈ። ከሰርጉ በኋላ ለ15 ቀን ያክል እመቤትና አዲሱ አልተገናኙም። ከ15 ቀን በኋላ እንደተለመደው ተደብቆ ወደ እመቤት ቤት ሄደ። ሲያያት በጣም ነበር የደነገጠው። ጥቁርቁር ብላለች፣ ሰውነቷም ቀንሷል። እንደተገናኙ ተቃቅፈው ተላቀሱ። ለዓመታት ሳይገናኙ ተነፋፍቀው የኖሩ ነው የሚመስሉት። ጸጉሯን እየደባበሰ በጣም ይቅርታ፣ ይህን ያክል ቀን ይዘው የሚያቆዩኝ አልመሰለኝም ነበር አላት። እሷም ፈገግ በማለት ዋናውን መምጣትህ ነው፣ ዛሬ ባትመጣ ግን ሕይወቴ ላይ ከባድ ውሳኔ ወስን ነበር አለችው። ቀን ሙሉ አብረው ዋሉ። እመቤት ከሽብሬ ጋር ምን እንደተፈጠረ ማወቅ ፈልጋለች። እና ሚስትህ እንዴት ናት? እቅፏ ከኔ በላይ ይሞቃል አለችው በቀልድ እያዋዛች። ምን ማወቅ እንደፈለገች ገብቶታል። ልቧ እንዲያርፍ እውነታውን ነገራት። እስካሁን አላቀፍኳትም፣ ምንም ነገር አልተፈጠረም አላት። በጣም ደስ አላት። ግን ደግሞ እንዴት አለች። አዲሱ የሰርጉ ማታ ለሽብሬ አንድ ነገር በሚስጥር ነገራት። ጭንቀት ውስጥ ያለ በመምሰል እገዛሽ ያስፈልገኛል፣ እኔ እንደምታየኝ ጤነኛ አይደለሁም፣ በምን ምክንያት እንደሆነ ባላውቅም ወንድነቴ ደክሟል አላት። ሽብሬ ደነገጠች። ብዙ የተወራለት አዲሱ አልጋ ላይ ደካማ ነው ብላ ለመቀበል አቅቷታል። ግን ይሄ የሚስተካከል ነገር ነው ብላ አሰበች። በአፍረት አንገቷን አቀርቅራ ችግር የለውም አትጨነቅ፣ ለማንም አልናገርም፣ ሚስጥር ሚስጥሬ ነው አለችው። እንደዚህ ትለኛለች ብሎ አላሰበም ነበር። እሷ ግን እሱ እንዳይጨነቅ ነገሩን ቀለል አደረገችው። ሽብሬ ካሰበው በላይ በጣም ብልህና ጥሩ ልጅ ናት። በነገራት ምክንያት እስካሁን ምንም ግንኙነት አልጀመሩም። ለእሱ ያላት አክብሮት አልቀነሰም። እሷ ቤተሰቦች ጋር ለመልስ ሲጠሩ እናቷ ወደ ጓዳ ይዛት ገብታ ጫጉላ ቤት ምን ተፈጠረ ብላ ጠየቀቻት። ሽብሬም በመሽኮርመም ተዋውቀናል አለቻት። ይህኔ እናቷም ደስ አላት። በይ ቶሎ ብለሽ ለመቆጠር ሞክሪ፣ ልጅ በልጅነት ነው ብላ መከረቻት። ሽብሬ ባሏ በግልጽ የነገራትን ሚስጥር በውስጧ ይዛ ተቀምጣለች። እመቤት ይህን ስትሰማ በጣም ነበር የሳቀችው። ያገባችው ወንድ እሳት የላሰ እሳት የጎረሰ መሆኑን አላወቀችም። በጣም የምታሳዝን ሴት ናት አለች እየሳቀች። እሱም አብሮ እየሳቀ ነው። ነገሩን እስኪያስተካክሉ እንዲህ በድብቅ ለመገናኘት ተስማምተዋል። አዲሱ ወደ ቤት ሲመለስ ሽብሬ የእናቱን ጸጉር እየሰራች ነበር። ቤተሰቦቹ ባገባት ሴት እጅግ ደስተኛ ሆነዋል። በጣም ስርዓት ያላት፣ ትንሽ ትልቁን የምታከብርና ቀና ልብ ያላት ሴት መሆኗ እንኳን እነሱን እሱንም ይገርመዋል። ራቅ ብሎ ቆሞ እናቱንና ሽብሬን እያያቸው ነው። እነሱ አላዩትም። እናቱ በደስታ ፈገግ እያለች እናቷ የመከረቻትን ምክር ነገረቻት።
ልጅ በልጅነት ነው፣ ጊዜ አትፍጂ፣ ቶሎ ብለሽ ዱብ አድርጊ፣ ለመንከባከቡ እኔ ስላለው አንቺ አትቸገሪም አለች። ሽብሬ ፈገግ በማለት እሺ አለች። ልጃችሁ ችግር አለበት ብላ መናገር እየቻለች እሷ ግን አሁንም ሚስጥሩን ደብቃለታለች። ሁለቱ የሚያድሩት ፊት ለፊት ያለችው ትንሽዬ ጎጆ ነው። እስከ ዛሬ እሷ ከመተኛቷ በፊት ነው እንቅልፍ የሚይዘው። ዛሬ ግን አልያዘውም። ልብሷን ስትቀይር ሰረቅ አድርጎ አያት። ሰውነቷ በቀራጼ የተስተካከለ ነው የሚመስለው። ገና ያልተነኩት ጡቶቿ ሊፈርጡ ደርሰዋል። ፊቱን አዙሮ ተሸፋፈነ። ግን ለቅጽበት ያየው የሽብሬ ገላ አይኑ ላይ እንደተጣበቀ ነው። ከሱ ራቅ ብላ ለመተኛት ተዘጋጀች። ከመተኛቷ በፊት ጸሎት ስታደርግ እየሰማት ነው። ስትጨርስ ጥቅልል ብላ ተኛች። ከአንገቱ ቀና ብሎ አያት። አስተኛኘቷ በጣም ያሳዝናል። በዚህ ንጹህ ሴት ላይ ትልቅ ግፍ የሰራ ያክል እየተሰማው ነው። ሽብሬ እንዳይበርድሽ ነይ ከጎኔ ተኚ አላት። እሷም በብርሃን ፍጥነት ነበር ከጎኑ ተለጥፋ የተኛችው። ክንዱን ዘርግቶ አስደገፋት። ከዚህ ሰዓት በኋላ ነበር ሰውነቱ ላይ እሳት የለቀቀበት። በላብ ተዘፈቀ። ከጎኑ እንድትተኛ መናገሩ ቆጭቶታል። ቁና ቁና እየተነፈሰ ነው። ሌሊትም ሙሉ በአይኑ እንቅልፍ ሳይዞር አደረ። ማለዳ እሷ ስትነሳ እንቅልፍ ያዘው። ሽብሬ ልብሷን ለባብሳ ወጥታ ወደ ትልቁ ቤት ገባች። ዛሬ አንድ ነገር ገብቷታል። አዲሱ የነገራት ሚስጥር ውሸት እንደሆነ አስተውላለች። እሷም ከሱ እኩል እንቅልፍ ባይኗ አልዞረም። የተኛች መስሎት በረዥሙ እየተነፈሰ ወይ ፈተናዬ ሲል እየሰማችው ነበር። ሲገላበጥ ወንድነቱ ሲጎረብጣት አዲሱ የነገራት ነገር እውነት አለመሆኑን አረጋገጠች። ግን ለምን እኔን ያልፈቀደበት ምክንያት ምንድነው የሚለው ነገር እያሳሰባት ነው። አዲሱ አረፋፍዶ ተነሳ። እንቅልፍ አጥቶ እንዳደረ ያስታውቃል። ቁርስ በልቶ ከቤት ወጣ። ሽብሬ ቀን ሙሉ ለምን እያለች ራሷን ስትጠይቅ ነው ያለችው። እሱ ከቤት ወጥቶ በፍጥነት የሄደው ወደ እመቤት ነበረ። ወደ ቤት እንደገባ በፍጥነት አልጋ ላይ ወደቁ። የዛሬው ሁኔታው ለየት ብሎባታል። ሴት ተርቦ የኖረ ነው የሚመስለው። ከእሷ ጋር ፍቅር እየሰራ የሚታየው የሽብሬ ገላ ነው። ሌሊት ሙሉ አፍኖ የያዘውን ስሜቱን አበረደ። አሁን ወደ ራሱ ተመለሰ። ዛሬ ያናደደ ነገር አለ መሰል አለችው። እሱም ነገሩን ደብቆ አረ ስለናፈቅሽኝ ነው አላት። ይሄ ነገር እየተደጋገመ ነው። ሽብሬም የባሏን ችግር ለማወቅ እየጣረች ነው። የአዲሱ ጸባይ ከቀን ወደ ቀን የተቀየረባት እመቤት መፍራት ጀምራለች። እንዲሁም ፍቅሯ ጨምሯል። አዲሱ አሁን ያለበት ሁኔታ በጣም የሚያስጠላ ስሜት ውስጥ ነው። ሽብሬ ከጎኑ በተኛች ቁጥር በሳት ይቃጠላል። ርቃ እንድትተኛም አይፈልግም። እመቤትን ሲያስብ ደግሞ ሌላ ስሜት ይሰማዋል። ምን እየተሰማኝ ነው? አሁን ምን አይነት ሁኔታ ላይ ነኝ ብሎ ራሱን ሲጠይቅ መልስ አያገኝለትም። በሁለት ሴቶች መሃል ቆሟል። አቅጣጫውም ጠፍቶበታል። ራት ሳይበላ ገብቶ ተኝቷል። እሷ ከሱ እናትና አባት ጋር ቁጭ ብላ መሸች። አዲሱ ጭንቀት ውስጥ መሆኑን ያስተዋሉት አባቱ ሽብሬን ለስለስ ባለ አንደበት መከሯት። ልጄ ስብራት የሚታሸው በቅቤ ነው። አንቺም ለባልሽ ልብ ቅቤ ሁኝለት አሏት። የአባቱን ንግግር እያሰላሰለች ወደ መኝታዋ ሄደች። አዲሱ እንቅልፍ አልያዘውም ነበር፣ እየተገላበጠ ነው። ገብታ ምንም ሳትናገር እንደተለመደው ልብሷን መቀየር ጀመረች። ዛሬም በድንገት እርቃኗን አያት። ዛሬ ግን አይኑን አልነቀለም፣ አፍጥጦ እያያት ነው። ወገቧን ይዛ ያመማት በማስመሰል ተነፈሰች። ምን ነው አሞሻል እንዴ? በማለት ጠየቃት። እሷም ደንገጥ በማለት አልተኛም እንዴ አለችው። እንቅልፍ እምቢ እንዳለው ነገራት። ከዛም ወገቧን ያሽላት ጀመር። በዚህ መሃል የተፈጠረው የተፈጥሮ ፍሰት ፍቅር ወደ መስራት መራቸው። ሽብሬ የወንድ ትንፋሽ የቀመሰችው ገና ዛሬ ነው። ክብሯን ጠብቃ ዛሬ ለባሏ አስረክባለች። ይሄ ሌሊት ለሁለቱም ለየት ያለ ነበር። አዲሱ የእመቤትን ቃል አፍርሶ የሌላ ሴት ገላ አቅፎ አደረ። ሽብሬ ደግሞ ደካማ ነኝ ብሎ ከሰርጓ ቀን ጀምሮ ሲያታልላት የነበረውን ባሏን ወንድነት ያየችበት ሌሊት ነው። ጠዋት ሁለቱም እኩል ነቁ። እርቃኗን ሰውነቱ ላይ ልጥፍ ብላለች። የሰርጓ ምሽት የነገራትን ውሸት ማብራሪያ ልጠይቀኝ ነው ብሎ እየጠበቀ ነበር። ግን እሷ አልጠየቀችውም። ተነስታ ልብሷን ለባበሰች። አዲሱ አስተካክላለሁ ብሎ ያሰበው ነገር እየተመሰቃቀለ እንደሆነ ገብቶታል። ከቅርብ ጊዜ ወዲህ ስሜቱ ወደ ሽብሬ እየተገለበጠ ነው። በተለይ ደግሞ ዛሬ እመቤት የፈራችው እየሆነ ነው። ለሱ ያለው ፍቅር እየጠፋ ልቡ ወደ ሚስቱ እየሸፈተ እንደሆነ እየተሰማት ነው። ወደ እሷ ቤት መሄዱንም ቀንሷል። ከሄደም አልጋ ላይ መውደቅ አይፈልግም። የሚገልጽላት ፍቅርም ቀንሷል። በጣም እየፈራው ነው። አንድ ቃል ለመናገር ስትሞክር ፍቅራችን አክትሟል የምትል እየመሰለኝ ሰውነቴ ይሸማቀቃል አለችው። እሱም በረዥሙ ተነፈሰ። እኔ ደግሞ የምተነፍሰው ትንፋሽ መልሶ እያቃጠለኝ ነው አላት። ሁለቱም ውስጣቸው ትልቅ ፍርሃት አለ። በተለይ ደግሞ እመቤት በጣም ከመፍራቷ የተነሳ ሰላም ርቋታል። አዲሱን አስተውላ ስታየው የተነጋገሩበትን ነገር የሚያደርግ እየመሰላት አይደለም። ነገሩን እሱ እንዲያደርገው ከመጠበቅ ራሷ ለማድረግ ወሰነች። ሽብሬ ውሃ ለመቅዳት ወደ ምንጭ የምትወርድበትን ሰዓት ጠብቃ እሷም ወረደች። ሽብሬ ስታያት ወዲያው አስታወሰቻት። ልብስ ለመግዛት ከተማ የወረዱ ቀን አብራት የነበረችው ሴት ናት። ደስ በሚል ፈገግታ ሰላም አለቻት። እመቤት ግን ውስጧ እየተቃጠለ ነው። ከቤቷ አጠገብ ያለውን ምንጭ ትታ እዚህ ልትቀዳ የመጣችው እሷን ለማናገር ነው። ትዳር እንዴት ነው ለመድሽ ወይ ብላ ጠየቀቻት። ሽብሬም በደስታ እየተፍለቀለቀች በአሁኑ ሰዓት እንደኔ ደስተኛ ሰው ያለ አይመስለኝም ብላ መለሰችላት። ይህኔ እመቤት በቅናት ልታብድ ምንም አልቀራትም። አንድ አሉባልታ ይወራበት ነበር፣ ያ ነገር ተስተካክሎለት ይሆን ስትል ጠየቀች። ሽብሬ ኮስተር በማለት ምንድነው የሚወራው አሉባልታ በማለት ጠየቀቻት። እመቤትም ለማወቅ የጓጓችውን ነገር በቀጥታ ጠየቀቻት። ስንፈተ ወሲብ አለበት እየተባለ ይወራ ነበር አለቻት። ሽብሬ ከት ብላ በመሳቅ እንደዛ ቢሆን የትኛዋ ሴት ናት ይህን ያክል ጊዜ ከሱ ጋር የምትቆየው በማለት መለሰችላት። ከዚህ ሰዓት በኋላ እመቤት ከራሷ ጋር አልነበረችም። ወደ ቤቷ ተመልሳ እሱ የሚመጣበትን ሰዓት መጠባበቅ ጀመረች። ከሽብሬ ጋር ምንም ጾታዊ ግንኙነት እንደሌለው ነበር የነገራት፣ ግን ውሸት ነበር። ወደ ቤት ከመግባቱ ነበር በነገር የጀመረችው። እንዴት ትዋሸኛለህ? የሚስትህን ገላ አቅፈህ አድረህ ጠዋት እኔ ጋር ትመጣለህ። የተነጋገርነው ይሄን ነበር በማለት ጮኸችበት። ከሷ ለማምለጥ ጫፍ ላይ የነበረው አዲሱ ንዴቱ ቦግ አለበት። እንደውም ሰልችቶኛል። ከዚህ በኋላ እኔና አንቺ ብሎ ነገር የለም። እዚህ ብናቆም የተሻለ ነው አላት። እመቤት ይህን ይናገራል ብላ አልጠበቀችም። በድንጋጤ አፍጥጣ እያየችው ነው። እጄን ይዛ አዘቅት ውስጥ ካስገባኝ በኋላ ወደ ኋላ መሸሽ አትችልም አለችው። እሱ ግን ሁሉንም ነገር እዚህ ላይ ደምድሞታል። በቃኝ፣ አልፈልግም፣ የራስሽን አዲስ ሕይወት ጀምሪ ብሏት ጥሎ ሄደ። እሷ አሁንም ከድንጋጤው አልነቃችም። አዲሱ ልቡ ውስጥ ያለችውን እመቤትን አስወጥቶ ሽብሬን ካስቀመጣት ሰነባብቷል። እመቤት አለቀሰች፣ ጮኸች። ግን ውስጧ ያለው የሚያሰቃይ ስሜት አልወጣ አላት። አዲሱ አሁን ትኩረቱን ቤተሰቡና ሚስቱ ላይ ለማድረግ ወስኗል። ለሽብሬ ያለው እንክብካቤ ጨምሯል። አዲሱ እንዳመረረ ያወቀችው እመቤት አንድ ነገር አስባለች። የእሷንና የአዲሱን ድብቅ ፍቅር ሁሉም ሰው እንዲሰማ አደረገች። እንደውም እርጉዝ ነኝ፣ በቅርቡ የልጅ አባት አደርገዋለሁ ብላ አስወራች። ይሄ ነገር የአካባቢው ቡና መጠጫ ሆነ። ሽብሬና የአዲሱ ቤተሰቦች ይሄ ነገር ጆሮአቸው ገባ። መጀመሪያ ላይ ሽብሬ ደንግጣ ነበር። ከዛም ነገሮችን እያገናኘች ማሰብ ጀመረች። ከተማ ሲወርዱ ድንገት መታ ከሱ ጋር መዋሏን፣ የዛ ጊዜ እሱን ታየው የነበረው አስተያየቷ፣ ከዛም አዲሱ የሰርጉ ምሽት የዋሻት ውሸት፣ በቀደም ደግሞ ምንጭ ተገናኝተው የነገረቻት ነገር ሁሉንም ስታገናኘው በመሃላቸው አንድ ነገር እንደነበር አስተዋለች። አዲሱ በዚህ ነገር ደንግጧል። እገላታለሁ በማለት ከቤት ሲወጣ አባቱ ይዘው አስቆሙት። ነገሩን የምታስተካክለው በንዴት ሳይሆን ተረጋግተህ ነው አሉት። አዲሱ የሌላ ሰው ወሬ ሳይሆን ያስፈራው ሽብሬ ትታኝ ትሄዳለች ብሎ ነው የፈራው። ይሄ ያለፈ ታሪክ ነው። አሁን ላይ እሷን ሳይሆን አንቺን ነው የምፈልገው አላት። ሽብሬ ለዚህ ንግግሩም ሆነ ለሰማችው ነገር ምንም ምላሽ አልሰጠችውም። በዝምታ ተቀምጣለች። በነጋታው ጠዋት እመቤት አይኗን በጨው አጥባ የአዲሱን ንስሐ አባት ይዛ ቤት ድረስ መጣች። አዲሱ በንዴት አፍጥጦባታል፣ እሷም አፍጥጣበታለች።
የአዲሱ አባት ንስሐ አባታቸው ባይኖር ከቤት ውጪ ብለው ያባረሯት ነበር። ቄሱ ነገሩን አለሳልሰው ይህን ነገር መስመርና ሲይዘው እያሉ ማውራት ጀመሩ። ሽብሬ አንገቷን አቀርቅራለች። አዲሱ እሷን ያያታል። ካሁን አሁን ጥላኝ ሄደች እያለ ፈርቷል። እመቤት ተናገሪ ስትባል እያለቀሰች መናገር ጀመረች። ከመጀመሪያው ጀምሮ የነበራቸውን ድብቅ ፍቅርና ከሰርጉ በኋላ ሽብሬን አባሮ እሷን እንደሚያገባት ስለነገራት ነገር እንዲሁም አሁን እርጉዝ መሆኗን ተናገረች። እሷ እያወራች እያለ የሽብሬ አባትና ወንድም ነገሩን ሲሰሙ በጠዋት ተነስተው አሁን ቤት ደረሱ። የአዲሱ አባት ለሰላምታ ሲነሱ የሽብሬ አባት ልጄን ለመውሰድ ነው የመጣሁት አሉ። አዲሱ ወሽመጡ ተቆረጠ። አሁን ሽብሬን ሊያጣት ነው። የሽብሬ አባት ሁኔታ እመቤትን ደስ አሰኝቷታል። አዲሱ ደግሞ የሰውየው እግር ላይ ወድቆ ይቅር በሉኝ፣ ቀሪው ዘመኔን ልጆትን ለመካስ ዝግጁ ነኝ አላቸው። እሳቸው ግን የልጃቸውን እጅ እየጎተቱ ከቤት ወጡ። ቄሱና የአዲሱ አባት ለማረጋጋት ቢሞክሩም አልቻሉም። አዲሱ ጭንቅላቱን በሁለት እጁ ይዞ በርከክ አለ። እመቤት ከዚህ በኋላ አዲሱ ወደ እኔ ይመለሳል ብላ ማሰቧ ሞኝነት ነው። እሷ አሁን ሁሉ ነገሩን ለሽብሬ ሰጥቷል። እንደምንም ብሎ እሷን ወደ ራሱ መመለስ ነው የሚፈልገው። አባቱ እመቤት ላይ በቁጣ አንባረቁባት። የልጄን ጎጆ አፍርሰሽ ዝም የምልሽ እንዳይመስልሽ አሏት። አሁን ተናደው ነው ይህንን የሚናገሩኝ፣ ግን ከጥቂት ቀን በኋላ የልጆ ሚስት መሆኔ አይቀርም አለች። በዚህ መሃል ሽብሬ ተመልሳ ወደ ቤት ገባች። አባቷን አረጋግታና አሳምና ወደ ቤታቸው ከሸኘች በኋላ ወደ ቤት ገባች። ይህኔ አዲሱ ወደ እሷ በመጠጋት ተመለሽ እንዴ አላት። ሽብሬ ወደ እመቤት ተጠግታ አንገቷን ቀና በማድረግ የእውነት ከባሌ ካረገሽ ጥሩ ነው። እኛ ልጅ አንጠላም፣ እናሳድገዋለን። ግን ከዚህ በኋላ ከባሌ ትርቂያለሽ። የሚያስፈልግሽ ነገር ካለ እኔን ነው የምትጠይቂው። ከዛ ውጭ ግን ሌላ ነገር አደርጋለሁ ብትይ ውርድ ከራሴ አለቻት። በሽብሬ ንግግር ሁሉም ተገርመዋል። በተለይ ደግሞ አዲሱ ደስ ብሎታል። እንኳን ሚስቴ ሆንሽ እያለ ነው በውስጡ። እመቤት ደግሞ በተቃራኒው ደንግጣለች። ብዙ ሕይወት ተሞክሮ አላት። እድሜዋም ከእሷ እጅግ ትበልጣለች። ስለዚህ ደንግጣ ወደ ቤተሰቦቿ ቤት ትመለሳለች ብላ አስባ ነበር። ግን እሷ እንዳሰበቻት አይነት ሴት አይደለችም። እንደውም እሷን በልጣት ተገኘች። አዲሱ በሽብሬ ንግግር ሲደሰት ያየችው እመቤት ተስፋ ቆረጠች። ምንም ነገር ሳትናገር ከቤት ወጥታ ሄደች። እመቤት ገና ከመጀመሪያው አካባቢውን ለቅቄ ልሂድ ብላው ነበር። እሱ ግን ባዶ ተስፋ ሰጣት። እንደዚህ ሳትቆስል ብትሄድ ኑሮ አሁን እንደዚህ አትታመምም ነበር። እዚያ ያላትን ነገር ቦታ ቦታ አስይዛ ርቃ ለመሄድ ተዘጋጀች። ከዚህ በላይ አዲሱን መከተል ራስን እያቆሰሉ መሰቃየት ነው። ሕይወት እኛ እንደፈለግናት አትሄድም። ከምናፈቅረውም ጋር ላንኖር እንችላለን። ይሄ የኔ ሕይወት ነው። በቃ ከዚህ አካባቢና ከአዲሱ ሕይወት ርቄ መሄድ አለብኝ አለች። እመቤት ዳግም ወደዚህ አካባቢ ተመልሳ ላትመጣ ርቃ ሄደች። አርግዣ ያለው ያለችው ውሸት እንደሆነ ታወቀ። ሽብሬና አዲሱም ደስ የሚል የትዳር ሕይወት መኖር ጀመሩ። አዎ ብዙ ያልተሳካ ፍቅርና የተሰበሩ ልቦች አሉ። ግን በጊዜ ሂደት መጠገናቸው አይቀሬ ነው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።